በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በየቤታችሁ ሆናችሁ በተለያዩ ክፍለ ዓለማት ይህንን ከቅድስት ሀገር ኢትዮጵያ ወደ እናንተ የሚተላለፈውን የማንቂያ ደወል መንፈሳዊ መርሃ ግብር የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን ወደ ዕለቱ መርሃ ግብራችን እንሄዳለን። አብራችሁን ቆዩ። የምትከታተሉት የመስቀል በዓልን ልዩ ዝግጅት ነው። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል አደረሳችሁ አደረሰን እንላለን። በየቤታችሁ ናችሁ ምርጫችሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ EOTC በማድረግ ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ወደ እናንተ የሚተላለፈውን መንፈሳዊ የማንቂያ ደወል መርሃ ግብር እንድትከታተሉ ጥሪያችንን እናስተላልፋለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። አብራችሁን ቆዩ። እንኳን አደረሳችሁ በድጋሚ። በመካከላችን ሁለት ታላላቅ እንግዶች አሉ። ዛሬ የማንቂያ ደወልን አብረውን የሚደውሉ፣ ያልነቃው የሚነቃበት፣ የተኛው የሚነሳበት፣ የታመመው የሚፈወስበት፣ ያዘነው የሚጽናናበትን ቤተ ክርስቲያናችንን ዶግማዋን፣ ቀኖናን፣ ስርዓቷን እንድናውቅ የሚያስችለንን እውቀት የሚያስጨብጡን ታላላቅ የቤተ ክርስቲያናችን አባቶች በመካከላችን ተገኝተዋል። የመጀመሪያው እንግዲህ መጋቤ ሰናያት ክፍሌ መኮንን በዋሽንግተን ዲሲ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አገልጋይ የሆኑት በመካከላችን ይገኛሉ። በሁለተኛ ደረጃ ደግሞ እጅግ የምንወዳቸው የምናከብራቸው ክቡር መላከ ጽዮን ደበበ እስጢፋኖስ በቨርጂኒያ በሀገር አሜሪካ በደብረ ቁስቋም ቅድስት ማርያም ወቅድስት አርሴማ ወቅድስት ክርስቶስ ሰምራ ቤተ ክርስቲያን ዋና አስተዳዳሪ ሆነው በማገልገል ላይ የሚገኙ አባት ናቸው። የመስቀሉ በዓል እንግዶቻችን ማለት ነው። ከነሱ ጋር ቆይታ እናደርጋለን። እስቲ መጀመሪያ ሰላምታቸውን ወደ እናንተ ያደርሳሉ። ከማን ልጀምር?
እሺ፣ እግዚአብሔር ያክብርልን። እሺ፣ በመጀመሪያ ይህንን መርሃ ግብር የጋበዙን መምህራችን በኩረ ሰባክያን መምህር ምህረተአብ አሰፋ፣ እንዲሁም ይህንን መርሃ ግብር የምትከታተሉ በውስጥም በውጭም ያላችሁ እንኳን ለብርሃነ መስቀሉ እንኳን በሰላም አደረሳችሁ።
አሜን። እንኳን አብሮ አደረሰን። እንግዲህ መጋቤ ሰናያት ቀሲስ ክፍሌ ነበሩ። በሀገረ አሜሪካ በዋሽንግተን ዲሲ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን እያገለገሉና ታላቅ ስራ ለቤተክርስቲያን የሰሩ ያሉ ናቸው። አሁን ደግሞ ወደ መላከ ጽዮን ደበበ እስጢፋኖስ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር በኩረ ሰባኪያን መምህር ምህረተአብ አሰፋ፣ መጋቤ ሰናያት ክፍሌ፣ በመላው ዓለም ይህ ድምፅ የሚሰማችው የማንቂያው ደወል የቴሌቪዥን መርሃ ግብር ተከታታዮች ሰላም እግዚአብሔር ከሁላችን ጋር ይሁን እያልኩኝ ይህንን መርሃ ግብር እንድትከታተሉ በእግዚአብሔር ስም እየጠየቅኩ መርሃ ግብራችንን እግዚአብሔር ይባርክልን፣ እመቤታችንን በረድኤት አትለየን። አሜን።
እሺ፣ እንግዲህ እንግዶቻችን ራሳቸውን አስተዋውቀዋል፣ እኔም ገልጨዋለሁ። ቆይታችን ከነሱ ጋር ይሆናል። እናንተም አብራችሁን እስከ መጨረሻ ቆዩ። እግዚአብሔር አምላካችን የጀመርነውን በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። እንግዲህ ጥያቄዎችን በማንሳት እጀምራለሁ። በአንደኛ ደረጃ ለሁለቱም የምጠይቀው ጥያቄ መላከ ጽዮን ከሀገር ከወጡ ስንት ጊዜ ነበር?
እኔ ከሀገር ከወጣው ወደ 6 ዓመት ሆኖኛል።
ከ6 ዓመት በኋላ ነው እንግዲህ ወደ ቅድስት ሀገር ኢትዮጵያ የተመለሱት ቀሲስ።
አዎ፣ እኔም ከወጣሁ ወደ 16 ዓመት ነው።
16 ዓመት ውስጥ ወጥተዋል ገብተዋል ወይስ እዛው እንደቆዩ ነው?
ይሄ ሶስተኛ ጊዜ ነው።
ለሶስተኛ ጊዜ ነው የመጡት። እንግዲህ እሺ፣ በሀገር አሜሪካ በስደት ዓለም ላይ ነውና የምትኖሩት፣ በዛ በምትኖሩበት ቦታ ላይ የክርስትና ሕይወት ያለውን እስቲ ትንሽ ልምዳችሁን ብታካፍሉን። የክርስትና ሕይወት በውጭው ዓለም ላይ ምን ይመስላል? እናንተስ በዛ ቦታ ላይ ምን እየሰራችሁ ነው? ከቀሲስ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 23 ቁጥር 1 ላይ ምድርና መላዋ ለእግዚአብሔር ነች ይላል። አሜሪካም ቢሆን ኢትዮጵያም ምድሪቱን የሰራት የሰው ልጆች እንዲኖሩ ያበጀ እግዚአብሔር ነው። ስለዚህ የሰው ልጆች አብዛኞቻችን በስደት የምንኖር ከሀገር ስንወጣ አብዛኛው ክርስቲያኖች በተለይ የተዋሕዶ ልጆች ድሮ ኢትዮጵያ እንኳን ዘወትር ቤተክርስቲያን የማይሄዱ ክርስትና ይናፍቃቸዋል። ምንም ቢሆን የሰው ሀገር ስለሆነ እናትም አባትም መጠለያ መጽናኛ ቤተክርስቲያን ነች። ስለዚህ በውጭው ዓለም የሚኖር የክርስቲያኑ የክርስትና ሕይወት ጠንካራ ነው። እሁድ እሁድ እየመጣ ያስቀድሳል፣ ልጆቹን ያቆርባል። ሕፃናት ባህላቸውን ቋንቋቸውን በደንብ አድርገው እንዲያውቁ ሃይማኖታቸውን እንዲጠብቁ ያደርጋል። ምክንያቱም ምንድነው? ሀገራችን ላይ ስንኖር አድባራቱ፣ ገዳማቱ፣ የአባቶች ጸሎት፣ የካህናት ልመና፣ ምህላው ሁሉ አለ። በውጭው ዓለም ላይ ደግሞ አንድ ተስፋ የሚያደርጓት እናትም አባትም ቅድስት ቤተክርስቲያን ነች። ስለዚህ በውጭው ዓለም ሰው ስላላየው እንደሚገምተው አይደለም። ደከም ያሉ ከክርስትና ሕይወት የወጡ ወደ ቤተ ክርስቲያን የማይመጡ ጥቂቶች ሊኖሩ ይችላሉ። አብዛኞቹ ግን ጠንካሮች ናቸው። ትልልቅ ካቴድራሎችን ሰርተው ወጥተው ደክመው ሲሰሩ እናያለን። በጾመ ማርያም በጾመ ፍልሰታ ቤተ ክርስቲያን ሞልቶ ሲያስቀድሱ እናያለን። ልጆቻቸውን ክርስትና ሲያስነሱ ከእግዚአብሔር ጋር ዘወትር ሲመላለሱ እናያለን። መምህራን እናንተ ከኢትዮጵያ ከቅድስት ሀገር ኢትዮጵያ ወደዛ ስትመጡ በኮሮና ሰዓት እንኳን በብዛት ተሰብስበው የእግዚአብሔርን ቃል ይማራል፣ ይሰማል። ስለዚህ በውጩ በስደት ዓለም እኛ በምንኖርበት በሰሜን አሜሪካ የሚሆን በሌላው ዓለም የክርስቲያን የተዋህዶ ልጆች የክርስትና ሕይወታቸው ጠንካራ ነው። እግዚአብሔርን አብዝቶ ይፈልጋሉ። ድንግል ማርያምን አብዝቶ ይፈልጋሉ። ጸሎት ለመጸለይ ጊዜ ባይኖራቸው ሰኔ ጎልጎታ፣ ውዳሴ ማርያም ጀርባቸው ላይ፣ ትከሻቸው ላይ፣ ኪሳቸው ላይ፣ ቦርሳቸው ላይ ይዘው መውጣት መግባታቸውን ከድንግል ማርያም ጋር ከእግዚአብሔር ጋር ያደርጋሉ። ስለዚህ በውጭው ዓለም የክርስትና ሕይወት እንደ ሀገራችን እንደ ቅድስት ሀገር ኢትዮጵያ ነው። ጠንካሮች ናቸው። ሰው ታመመ ሲባል ይረዳሉ። ሰው ሞተ ሲባል ይቀብራሉ። ወደቀ ሲባል ሰው ያነሳሉ። በስራ ብዙ ጊዜ ተወጥረው ስለሚኖሩ በውጭው ዓለም ተስፋቸው እግዚአብሔር፣ ተስፋቸው ቤተክርስቲያን፣ ተስፋቸው እግዚአብሔር የቃል ኪዳን ታቦት ስለሆነ ወደ ታቦቱ እየመጡ ያለቅሳሉ። እና በውጭው ዓለም የክርስቲያኖች የተዋህዶ ልጆች የክርስትና ሕይወት ጠንካራ እጅግ የሚያስደንቅ ነው።
እውነት ነው ቀሲስ። እንዲያውም በዚህ አሁን እኔም ባየኋቸው የተለያዩ ክፍለ ዓለማት እድሉ ደርሶኝ ሳይ የበለጠ አሁን ምዕራባውያኑ ሰለጠን የሚሉት ከእግዚአብሔር እየተለዩ እግዚአብሔርን እየረሱ መንፈሳዊነትና ክርስትና እንደ ሞኝነት እየቆጠሩ አብያተ ክርስቲያኖቻቸውን እየዘጉ ሰይጣን ወደሚመለክበት እግዚአብሔር ያልፈቀደው ከመጽሐፍ ቅዱስ ትእዛዝና ሕግ ተቃራኒ የሆኑ ብዙ ነገሮች በሚፈጸሙበት ምድር ላይ ሁሉም ዘግቶ ከእግዚአብሔርን አሳልፎ እግዚአብሔር የለም እያለ ፊቱን ገለል ሲያደርግ በስደት አማካይነት ኢትዮጵያውያንን እግዚአብሔር እንደ ጨው በትኗቸው በአረቡም ምድር በአፍሪካም በአውሮፓም በተለያዩ ክፍለ ዓለማት ላይ ክርስቲያኖች ቤተክርስቲያንን እየሰሩ ታቦት እየገባ ቦታው በቅብአ ሜሮን በሊቃነ ጳጳሳት እየከበረ እንደናንተ ያሉ ካህናት ደግሞ በዛ ቦታ ላይ እየቀደሱ እያነገሱ ስጋ ወደሙ እያቀበሉ ሕዝብን የሚያንጹበት ሁኔታ አለ። የእግዚአብሔር ስም በማይጠራባቸው ቦታዎች ላይ እግዚአብሔር ስሙ እንዲጠራ ስለፈለገ ክርስቲያኖችን የተዋህዶ ልጆችን በመላው ዓለም በተለያየ ምክንያት የወሰዳቸው ነው እንጂ የሚመስለኝ ለጠኔያቸው ማስታገሻ ስንዴ ፍለጋ ብቻ የሄዱ አይደለም። እግዚአብሔር ዓላማ አለው። አናንያ፣ አዛርያ፣ ሚሳኤል ትንቢተ ዳንኤል ምዕራፍ 3ን ስናነብ በስደት ዓለም ሆኖ በማያምኑ መሃል፣ ጣዖትን በሚያመልኩ መሃል፣ እግዚአብሔርን በካዱ ሕዝቦች መሃል እሳት ውስጥ ተጥለው የእግዚአብሔርን ታላቅነት አሳይተው ንጉሡ ናቡከደነጾር የእግዚአብሔርን ታላቅነት አይቶ እስኪሰግድ ድረስ ያስቻሉ ናቸው። ስለዚህ አሁንም በውጭ ዓለም ላይ እየተሰራ ያለው ስራ ለምሳሌ እናንተ ጋር በመጣሁበት ሰዓት በቨርጂኒያ ቁስቋም ማርያም ቤተክርስቲያን መጥቼ ያየሁት ነገር እጅግ የሚያስገርም፣ እጅግ የሚያስደንቅ ነው። ሁሉ ነገር የሚያስቀድስ አለ። ሰዓታት ታደርሳላችሁ፣ ማህሌት ትቆማላችሁ፣ ቅዳሴ ትቀድሳላችሁ፣ ሕፃናት ይቆርባሉ፣ ትልልቆቹም ይቆርባሉ፣ ወንጌል ይሰበካል፣ ደጀ ሰላም አለ፣ ጥምቀት ታጠምቃላችሁ፣ የሞተ ፍትሐት ይፈታል። በኮሮና ወቅት ሳይቀር በየቤቱ እየሄዳችሁ ፍትሐት እንደምትፈቱ፣ ተስፋ የሌላቸው ተስፋ እንደምትሆኑ፣ ጨክናችሁ እንደምታገለግሉ ነውና ያየሁት። ስደቱ ካህናትንም እንዲሄዱ አድርጓል፣ ሕዝቡም እንዲሄዱ አድርጓል። የእግዚአብሔር መንግስት ቤተክርስቲያናችንም ዓለም አቀፍ የበለጠ እንድትሆን ያደረገበት ሁኔታ አለና ከዛ ጋር በተያያዘ አሁን አውቆ ተረድቶ ጠንክሮ ካደገ በኋላ ከሀገር የሚወጣ ሰው አለ። እነዚህ የሚወጡት አይክዱም፣ እምነታቸውን አጥብቀው ይቀጥላሉ፣ አንዳንዶች የትንቢት መፈጸሚያ ካልሆኑ በቀር። አሁን ከዚህ ተምሮ መሰረት ይዞ የሄደው ችግር የለም። ነገር ግን እዛ አገር ላይ አሁን ትልቁ ችግር በስደት ዓለም ላይ የምናስተውለው ሕፃናት ተተኪ ላይ ነው። እና ቤተሰብ ሞግዚት ብቻ ሆኖ እየቀረ ነው ወይ? ሆድ እየሞላ አእምሮ እያስራበ ነው ወይ? እየደከመ በውጭ ሀገር ዛሬ ልክ በስደት ዓለም ሆነው እማዬ፣ አባዬ፣ አክስቴ፣ አጎቴ፣ ታናናሽ ወንድሞቼ ብለው ያላቸውን ፍቅር መቆርቆር፣ መቆረስ የማያሳዩበት ሁኔታ አልፎ አልፎ ይታያል። ስለዚህ እናንተ ባላችሁበት ቦታ ላይ በህፃናት በተተኪ ላይ ህፃናትን በመፍጠር፣ ህፃናትን ተተኪ በማድረግ፣ ታሪካቸውን፣ ሃይማኖታቸውን፣ ትውፊታቸውን፣ ማንነታቸውን እንዲያውቁ በማድረግ ላይ ምን እየሰራችሁ ነው? እስቲ ሁለታችሁም ተጋግዛችሁ ትመልሱልኝ።
መልካም፣ እውነት ነው። ከዚህ ከወጣም በኋላ እግዚአብሔር ይመስገን ብዙ ነገሮችን አድርገናል። በውጭው ዓለም ክርስትና በጣም በእውነት በጣም ደስ የሚል ነው። ከዚህም ስንወጣ እኛም ምዕመኑም እግዚአብሔርን ይዘን የወጣን ነው። እግዚአብሔርም እየረዳን ብዙ ነገሮችን አድርገናል። እንግዲህ ምንድን ነው ዋናው ትልቁ ነገር፣ በእውነት ሕዝቡም ንስሐ የገባበት፣ ከእግዚአብሔር ጋር የታረቀበት፣ ሊቃውንቱም ከዚህ ብዙዎቹ ወጥተዋል። እንደውም የተረሳውን ቃለ እግዚአብሔር እዛ እያስታወሱ ብዙ ነገር ያደረጉበት ነው። እንዳውም በዚህም አጋጣሚ መምህርም እንዳልከው ከወጣን በኋላ እዚህ ያላደረግነውን ነገር እዛ አድርገናል። ለምሳሌ በአሜሪካ፣ በሰሜን አሜሪካ በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን እኔ ወደ 70 ዲያቆናቶችን አስተምሬያለሁ።
በጣም የሚገርም ነው።
70 ዲያቆናቶች ሳስተምር እዛው የተወለዱ።
የዛው የተወለዱ ናቸው። እዛው የተወለዱትን ሰብስባችሁ ግብረ ዲቁና ይማራሉ።
አዎ። ግብረ ዲቁናም እንደገና ስነ ምግባርም አስተምሬያለሁ ማለት ነው። ይህን ሳደርግ እንግዲህ ቤተክርስቲያን ካለምንም እንትንን እኔን ያስተማረችኝ ነው ማለት ነው፣ ካለምንም ክፍያ። እኔም ደግሞ ለቤተክርስቲያን ምን አደርግላታለሁ፣ የቤተክርስቲያንን ውለታ እንዴት እከፍላለሁ እያልኩ ሁል ጊዜ አስብ ነበረ። ይህን ስራ እንድሰራ እግዚአብሔር ረድቶኛል ማለት ነው። ይህን ስናደርግ በሁለት ምክንያት ነው። አንድ መጀመሪያ ቅድም እንዳልኩት የቤተክርስቲያን ውለታዋን ለመክፈል፣ እኔ እንግዲህ ሌላ ነገር ማድረግላት የለም፣ ተተኪ ሰው ነው ማፍራት ያለብኝ ማለት ነው። በሁለተኛ ግን በውጭው ዓለም ያሉት ልጆች በዚህ ጊዜ በወጣትነት ጊዜያቸው ወዴት ነው የሚሄዱት? ወደ ጭፈራ ቤት ነው የሚሄዱት ማለት ነው። ወደ ጭፈራ ቤት፣ ወደ drug ቤት ነው የሚሄዱት። ይሄ የኛ ወላጆች ከኛ ጋር የወጡ ኢትዮጵያውያን እንግዲህ ሲያስተምሩ ለመጀመሪያ ጊዜ እነኚህ ልጆች ሲያስተምሩ በማይችሉት ቋንቋ ሁለት ስራ እየሰሩ 16 ሰዓት በእግራቸው እየቆሙ ካለምንም ተንገላተው ነው የሚያሳድጉት ማለት ነው። አሳድገው አሳድገው ወደ መጨረሻ ላይ high school ሲደርሱ እነኚህ ልጆች ወዴት ነው የሚሄዱት? ወደ drug ቤት፣ ወደ ተለያዩ ቦታ ነው የሚሄዱት ማለት ነው። ያንን ለወላጆች የወላጆች ድካማቸው ብዙ ጊዜ ስለሚሰማኝ እንደው እነኚህ ምን ማድረግ አለብኝ እያልኩ አስብ ነበረ። ያው ስነ ምግባር በማስተማር፣ መንፈሳዊ ነገሮችን በማስተማር እግዚአብሔር ይመስገን ግብረ ድቁናውንም እያስተማርኩኝ በተለያዩ ቦታ በ state ከሌላም state በስልክ እያስተማርኩኝ 70 ዲያቆናቶች እያገለገሉ ነው። በዲግሪም ተመርቀው ማስትሬታቸውን እየሰሩ እንደገና ደግሞ ወደ ቅስና የሚመጡ አሉ ማለት ነው።
እጅግ የሚገርም ነው። በሀገር አሜሪካ ላይ እንግዲህ እዛው የተወለዱ ሕፃናትን አስተምሮ በግብረ ገብነት ካነጹ በኋላ ስለ እግዚአብሔር እንዲያውቁ ፈሪሃ እግዚአብሔር እንዲኖራቸው አድርጎ ዲያቆን እንዲሆኑ፣ እንዲያገለግሉ፣ እንዲቀድሱ፣ እንዲዘምሩ ማድረግ ትልቅ ነገር ነውና እጅግ በጣም የሚመሰገን የሚበረታታ ነው። ወላጆች ከዚህ ጋር ከጎበዙ የማይቻል ነገር የለም ማለት ነው። ልጆች እንግሊዝኛ መናገራቸው ኃጢአት አይደለም። እንግሊዝኛ የሚናገሩ፣ ሳይንሱን የሚማሩ፣ ሁሉም ነገር ይወቁ በዓለም ያለውን፣ ግን ሃይማኖታቸውንም ቋንቋቸውንም ባህላቸውንም አብረው ሲማሩ ደግሞ ትርፋማ ያደርጋል ነው። ወላጅ ኪሳራ ላይ አይቀርም ነው። እና የሙሴ እናት በማይመች ሁኔታ ውስጥ አይቻልም የሚባል ነገር የለም። ከቆረጥን ከጨከንን ይቻላል። የሙሴ እናት ቤተ መንግስት ውስጥ ሆና ነው አይደለም? ስንት ሰላይ ስንት ደህንነት ባለበት ቤተ መንግስት ውስጥ ስለ እግዚአብሔር መናገር፣ ባህልን መናገር፣ ታሪክን መናገር፣ ማንነትን መግለጥ ወንጀል በሆነበት፣ ዕብራዊ በሚገደልበት ምድር ላይ አንተ እኮ እንዲህ ነህ፣ ታሪክ ይሄ ነው፣ የንጉስ የልጅ ልጅ አይደለህም፣ አልጋ ወራሽ ብትሆንም ያለ ወገንህ፣ ብትነግስም ዙፋኑ ላንተ ቢዘረጋም አንተ ቀጣይ የፈርዖን አልጋ ወራሽ ብትሆን ዋጋ የለውም፣ ወገኖች እኒህ ናቸው ብላ ማንነቱን እንዲያውቅ፣ እግዚአብሔርን እንዲያውቅ፣ ባለ ዓላማና ባለ ራእይ ሆኖ ቤተ መንግስት የንጉስ የልጅ ልጅ መባል አልጋ ወራሽነትን አልፈልግም ብሎ ወደ ጫካ የገባውና ለእስራኤል ነፃነት እግዚአብሔር አግዞት ታሪክ የሰራው፣ የራሳቸው ካርታ፣ ባንዲራ፣ የህዝብ መዝሙር እንዲዘመር፣ ንጹህና የሰላም አየር እንዲተነፍሱ ያደረገው እናቲቱ በሰራችው ስራ ነው። ከትልልቅ ሰዎች በስተጀርባ ሌሎች ትልልቅ ሰዎች አሉ፣ ደብዝዘው ያፈኩ። መስፍኑን ሙሴን፣ ታላቁን ነቢዩን ሙሴን እስካሁን መጽሐፍ ቅዱስ ላይ ስሟን የማናነባት ሴት ናት ለዚህ ያበቃችውና እናቶችም አባቶች፣ ወላጆች ከጨከኑ እንደናንተ ያሉ ደግሞ መምህራን እዛ ቦታ ላይ ፈቃደኛ ሆነው ስራቸውን እየሰሩ ከቤተክርስቲያን ምንም ክፍያ ሳይቀበሉ የህሊናን ጥያቄ ለመመለስ እኛ ቤተክርስቲያን በነፃ ያደረገችልን በነፃ እንስጥ፣ ምንድን ነው የምንከፍላት ብላችሁ በስደት ዓለም ላይ ይህን ማድረግ እጅግ በጣም ደስ የሚል ነው። ከዛ በተጨማሪ ቀሲስ መጨረሻ አብሬ የምጠይቀው እናቶችንም ሰብስበው ሴት መዘምራን ያደርጋሉ አይደለም?
አዎ፣ በጣም በእውነት ይሄም ደግሞ የሚገርም ነው። እንግዲህ ያው በልጅነታቸው መዘምራን ሆነው መዘምራን ለመሆን ያመለጣቸው እየተመኙ ማለት ነው። ነገር ግን በአሜሪካ ቅድም እንዳልነው ብዙዎች የተሰበሰቡበት ነው። በአሜሪካ የተረሱ ነገሮች የሚታወሱበት፣ ከእግዚአብሔር ጋር የሚገናኙበት ቦታ ነው። በዚያም የተነሳ ለመጀመሪያ ጊዜ፣ ሌላ ቦታ የትም አልተጀመረም። በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የእናቶችን አሰባስቤ እናቶች በደንብ አድርገው የራሳቸውን ዩኒፎርም የሀገር ልብስ ለብሰው ሁል ጊዜ ለክብረ በዓል ይዘምራሉ። ዝማሬውን ብቻ ሳይሆን አምስቱ አዕማደ ምስጢርን፣ ሰባቱ ምስጢራተ ቤተክርስቲያንን፣ ስርዓተ ቤተክርስቲያንን አስተምሬ ለንስሐም ለስጋው ደግሞ አብቅቻቸዋል።
ይሄ እጅግ ደስ የሚል ነው። ስለዚህ በወጣትነት እንኳን ባያደርጉ፣ በሰንበት ቤት ገብተው ባይዘምሩ፣ አሁን ግን ይሄ እድል ሲከፈት የማካካስ፣ እግዚአብሔርን የመካስ አዎ፣ እዛ ውስጥና ምንም ነገር ከጀመርን፣ ዛሬ ከጀመርን እግዚአብሔር በአንድ ቀን የ1000 ዓመት ታሪክ በእኛ ላይ መስራት ይችላልና ሕፃናትን ማነጽ፣ እናቶችንም ደግሞ ሰብስቦ በእንዲህ አይነት ሁኔታ እግዚአብሔርን እንዲያገለግሉ፣ ስሙ እንዲጠራ፣ እግዚአብሔር እንዲወደስ ማድረግ ትልቅ ነገር ነው።
ድምፃውያኖችም አሉ።
ቀሲስ እናመሰግናለን። ከዚህም ጋር እንግዲህ እዛ ቦታ ላይ ሆነው እዚህ ሴት ደብር ኪዳነ ምሕረት ገዳምንም እያሰሩ እንደሆነ ተመልክቻለሁ። እያስተባበሩ ክርስቲያኖችን እንግዲህ ትልቅ ነገር ነው ይሄ። እግዚአብሔር የተመሰገነ ይሁን። ወደ ቀሲስ ወደ መላከ ጽዮን እመለሳለሁ። መላከ ጽዮን፣ ከዚሁ ጋር በተያያዘ በስደት ዓለም ብዙ ጊዜ ሰዎች ሲጨነቁ ይታያል እና እርስዎ የብዙዎች አባት ሆነው በንስሐ አባትነት በመምህርነት እያገለገሉ እንደሆኑ በዓይኔም አይቻለሁና ብዙ ሰው የሆነ የጭንቀት መንፈስ አለበትና ይሄ ጭንቀት ከምን የመጣ ነው?
ቅድም እንደተባለው በስደቱ ዓለም የሚኖሩ ክርስቲያኖች ሕይወታቸው በመከራ በጭንቀት የተሞላ ነው። በዛው ልክ ደግሞ እግዚአብሔርን አብዝተው ያስባሉ። ዛሬ ኢትዮጵያ ላይ ትንሽ እንሰራና እግዚአብሔር በብዙ በረከት ብዙ ያኖረናል። እዛ ሀገር ግን ከሰኞ እስከ ዓርብ ካህናት፣ ዲያቆናት፣ መምህራን፣ ምዕመናን ጠቅላላ ስራ ይሰራሉ። የሚያርፉት አንድ እሑድ ወይ ቅዳሜ ነው። የስራው መደራረብ፣ የልጆች ኃላፊነት። በአሜሪካን ሀገር ላይ ልጆች ያላቸው ወላጆች ልጆቻቸውን ለጎረቤት ሰጥተው የልባቸው ቦታ መሄድ አይችሉም። ይህንን የሚከታተል አካል አለ። ልጆች የተነጠቁ ብዙ ወላጆች አሉ። የልጆቻቸው ጉዳይ፣ የስራቸው ጉዳይ፣ ሌሊት ተነስተው እግራቸው ተንቀጥቅጦ በመከራ በብዙ ድካም ኢትዮጵያ ያሉ ወላጆቻቸውን ያስባሉ። አሜሪካ የወለዱ ልጆቻቸውን ያሳድጋሉ። ከዚህ የተነሳ አንዳንድ ጊዜ መከራ፣ ፈተና ወደ ክርስቲያኖች ሕይወት ይመጣል። ስለዚህ ብዙ ሰዎች ቢጨነቁ፣ መከራ ቢበዛባቸው፣ ተግዳሮት፣ ችግር፣ የሚያስለቅስ ነገር ቢገጥማቸው ሕፃናት ብቻ አይደሉም፣ ወላጆች ራሱ ማህበራዊ ሕይወታቸው የተዳከመ ስለሆነ ያንን ሰው ከሰው የሚገናኝበት፣ ማህበራዊ ሕይወቱ ተጠናክሮ አንድ የሚሆንበት፣ ጭንቀቱን ችግሩን ተነጋግሮ አውርቶ፣ አሁን በኮቪዱ ምክንያት ነው እንጂ ከቅዳሴ በኋላ በውጩ ዓለም ቡና፣ ዳቦ፣ ሻይ አለ። ከአገልግሎቱ በኋላ እንዴት ዋልክ፣ ሳምንቱ እንዴት አለፈ፣ እንዴት ነበረ፣ ምን ገጠመ እያለ ይነጋገራል። ስለዚህ ቤተክርስቲያናችን በስደቱ ዓለም የምትሰራው በሰዎች ማህበራዊ ሕይወት የተጎዱበትን ነገር እየጠገነች፣ የጎደላቸውን ነገር እየሞላች፣ የተቆረጠውን ነገር እየቀጠለች፣ ባዶ ነገር በሕይወታቸው በኑሯቸው ካለ ያ ባዶ ነገር እንዲቀረፍ ብዙ ስራ እየሰራች ነው። ስለዚህ እዛ ሀገር ግድ የለም ዛሬ ባልሰራ ችግር የለውም ተብሎ የሚተኛበት ሀገር አይደለም። ብዙ ነገር አለ። Mortgage አለ፣ ቤት ኪራይ አለ፣ የልጆች ጉዳይ አለ፣ የቤተሰቦች ጉዳይ አለ። ለሌሎች እየኖሩ ራሳቸውን እየጎዱ እንደ ሻማ እየቀለጡ ልጆቻቸውን ሊያበሩ መከራ ውስጥ ይገባሉ ወላጆች። በዚህ መከራ ውስጥ ሲያልፉ ደግሞ ይጨነቃሉ። ግን ተጨንቀው የከፋ ጉዳት ላይ አይደርሱም። ቤተ ክርስቲያን እናት ስላለች ወደ እናት ቤተ ክርስቲያን መጥተው ይጽናናሉ። ከመምህራን ጋር ይነጋገራሉ። ከካህናት ጋር ያወራሉ። ንስሐ ይገባሉ። ስጋውን ይበላሉ፣ ደሙን ይጠጣሉ። በደረሰባቸው መከራ ከመከራቸው እንዲወጡ እናት ቤተ ክርስቲያንን ተስፋ አድርገው ይኖራሉ። ስለዚህ ለራሴ አግኝቻለሁ በልቼ ጠጥቼ ልኖር አይደለም። ልጆች አድገው ኮሌጅ እስኪሄዱ ድረስ፣ ኮሌጅ ሄደው ጨርሰው እስኪመጡ ድረስ የልጆች ኃላፊነት በወላጆች ላይ ነው። በዛ ሀገር ደግሞ ልጆች ማሳደግ ከባድ ነው። ዛሬ በሀገር ቤት ስንኖር ልጆቻችን እህት ወንድሞቻችን ቢከብዱ ለወንድም፣ ለእህት፣ ለጎረቤት፣ ለዘመድ፣ ለአዝማድ ይሰጣል። እዛ ሀገር እንደዚህ የለም። ጭንቀትና መከራ የሚኖረው በስደት ዓለም ብቻ አይደለም። የሰው ልጆች ባሉበት ሁሉ ፈተናና መከራ ይኖራል። መፍትሄው ግን ከእግዚአብሔር ጋር መኖር ነው። ሰው ሁሉን ነገር አጥቶ መኖር ይችላል። እግዚአብሔርን አጥቶ መኖር ግን አይችልም። ከእግዚአብሔር ጋር የምንኖር ከሆነ የሚደርስብን መከራ ክርስትናችንን ያጠነክረዋል። ፈተናችንን ወደ መልካም ይቀይረዋል። ባዶ ነገራችንን ይሞላዋል። መራራውን ነገር ያጣፍጠዋል። ስለዚህ በስደት ዓለም የሚያስጨንቀን መከራ ለምክር ይሆንልናል። መከራችን ለምክር እንዲሆን፣ መከራችን ለትምህርት እንዲሆን፣ መከራችን ለመልካም ለበጎ እንዲሆን በመከራ ውስጥም እግዚአብሔርን ማሰብ። መከራ ደርሶብናል ብለን ደንግጠን ስናጣ፣ መከራ ሲደርስ ጭንቀት ሲመጣ የምናለቅስ፣ ሲኖረን ሰገነት ላይ የምናመሰግን ከሆነ ገና የክርስትና ሕይወት አልገባንም። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች፣ የተጨነቃችሁ፣ ያዘናችሁ፣ ያለቀሳችሁ፣ ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ ብሎናል። እቺ ዓለም እንኳን ለኛ ለኃጢአተኞች፣ ለበደለኞች፣ ለንጹህ ለክርስቶስ ያልተመቸች ነች። ስለዚህ መከራ ይኖራል። አባቶቻችን ተቀብለዋል፣ እኛ እንቀበላለን። አባቶቻችን መከራ ቀምሰዋል፣ እኛ እንቀምሳለን። አባቶቻችን በዚህ ሕይወት ውስጥ አልፈዋል፣ እኛ እናልፋለን። ሀገራችን በሰማይ ዜግነታችን ሰማያዊ ነው። ያለ መከራ ደግሞ የእግዚአብሔር ጸጋ አይገኝም። በመከራ ውስጥ ነው የእግዚአብሔር ምሕረት የምናገኘው፣ የእግዚአብሔርን ቸርነት የምናገኘው። ስለዚህ በስደት ዓለም የሚኖሩ የሚጨነቁ፣ የሚያለቅሱ፣ የሚያዝኑ፣ መጋረጃ ጋርደው በራቸውን ዘግተው እያነቡ ውለው የሚያድሩ ሰዎች ካሉ ከመከራቸው በላይ እግዚአብሔር ትልቅ ስለሆነ መከራቸው ለትምህርት እንዲሆን ከእግዚአብሔር ጋር እንዲኖሩ እንመክራለን። ቤተ ክርስቲያን ታስተምራለች። እኛ እንኳን በችግራችን ላይ በራሳችን ላይ ምንም ስልጣን የለንም። ጥቁሩ ፀጉራችንን ነጭ፣ ነጩን ጥቁር ማድረግ አንችልም። በቁመታችን ላይ አንዲት ስንዝር መጨመር አንችልም። በእኛ ላይ ኃይል፣ ጉልበት፣ ስልጣን ያለው ማን ነው? እግዚአብሔር። ስለዚህ በመከራ ውስጥ ያላችሁ የምታዝኑ፣ የልጆቻችሁ ጉዳይ፣ የጤናችሁ ጉዳይ ያስቸገራችሁ፣ ሁሌ ማንባት ቁርሳችሁ፣ ማንባት ምሳችሁ፣ ማንባት ራታችሁ የሆነ ወገኖቼ በመላው ዓለም በስደት በመከራ የምትኖሩ እግዚአብሔርን ተስፋ አድርጉ። መከራችሁ ያልፋል። ጨለማው ወደ ብርሃን ይቀየራል። የመከራው ጊዜ ያጥራል። በመከራ ውስጥ ሆኖ ከመከራ ለመውጣት ምስጢሩ ማመስገን ነው። ኢዮብ ተፈትኗል። እኛ የኢዮብ ልጆች ነን። እሱ የተቀበለው እንቀበል ዘንድ ግድ ነው። ነገር ግን ምንድን ነው? እስከ መጨረሻይቱ ሕቅታ እስከ ዕለተ ሞቱ ድረስ እግዚአብሔርን ጠበቀ። እግዚአብሔር የማታ ማታ መጣ፣ ነገር ቀየረለት፣ ታሪክ ገለበጠለት። ልጆች ወልዶ የልጅ ልጆች አይቶ እድሜ ጠግቦ ሞተ ይላል መጽሐፈ ኢዮብ ምዕራፍ 42 ላይ። ስለዚህ የኛ የትዕግስታችን መጨረሻ የእግዚአብሔር የሥራ መጀመሪያ ሰዓት ነችና በደረሰባችሁ መከራ፣ በደረሰባችሁ ፈተና፣ በደረሰባችሁ ጭንቀት ታግሳችሁ እናንተ ስትጨርሱ እግዚአብሔር ይጀምራልና በምስጋና እንድትቆሙ፣ ካመሰገናችሁ መከራችሁ እንዳለፈው ክረምት ያልፋልና እንድትበረቱ በቤተ ክርስቲያን ጸሎት፣ በድንግል ማርያም ቃል ኪዳን ከመከራ እንድትወጡ እጠይቃለሁ። እግዚአብሔር ይስጥልኝ።
አዎ፣ አንድ ዊኒፔግ ካናዳ ውስጥ ሄጄ እስቲ የጨነቃችሁ ስል ሁሉም እጁን አወጣና እስቲ በደንብ አንድ ሰውዬ ግን ቆመና እንዴት የጨነቃችሁ ብለህ ትጠይቀናለህ? ሁላችንም ተፈራርተን ነው እንጂ አብደናል አለኝ። እና ምንድነው ለዚህ ከዚህ ሰዎች ተስፋ አድርገው ይሄዳሉ። የአየር ሁኔታው በራሱ ሰማዩ ነጭ ምድሩ ነጭ የሚሆንበት አለ። አንዳንዱ ደግሞ ያላግባብ ደመራ ዳር የቆምክ ያህል ሙቀቱ ያስጨንቀሃል። ነገሮች እንዳሰብከው አይሆኑም። ብቸኝነት ያሰቃያል። ጠዋት ወጥተው ማታ የሚገቡ፣ አንዳንድ ጊዜም እንዲያውም ጠያቂ አጥተው ከብቸኝነታቸው የተነሳ ሞተው አስከሬናቸው 40 50 ቀን በኋላ ሸቶ የተገኙ ሰዎች እስኪገኙ ድረስ የብቸኝነቱ ስቃይ አለ። አንድ ስራ አይበቃም፣ ሁለት ስራ አይበቃም። እዚህ የተማሩት ትምህርት እዛ በቂ ላይሆን ይችላል። ስለዚህ ሁለተኛ ሶስተኛ ትምህርት ይማራሉ። በትርፍ ጊዜያቸው ደግሞ ይሰራሉ። አንዱ ስራ ገቢውን ስለማይሸፍን እዛም ወጪው ብዙ ነው። እዚህ ታናናሽ እህቶችን ያስተምራሉ፣ እናት አባት ይረዳሉ። እዛ ደግሞ የራሳቸው ህይወት አለ። በዚህ ውስጥ በርካታ ጭንቀቶች ይመጡባቸዋል እና ለዚህ ሁሉ ለጭንቀት መፍትሄ ደግሞ የእናንተ እዛ መኖር፣ የአባቶች እዛ መኖር፣ የቤተ ክርስቲያን እዛ መኖር ትልቅ መፍትሄ ነው ብዬ አስባለሁና ብዙ ክርስቲያኖች እንዲያውም በኮሮና ወቅት ከፍተኛ ጭንቀት የሞተን እንኳን ፍታት የሚፈታበት ጠፍቶ ስትጨነቅ፣ እናንተ ግን እየሄዳችሁ በየቤቱ ሞት ሳትፈሩ ሳትሳቀቁ ፍትሐት እየፈታችሁ የቤተክርስቲያን ስርዓት እየፈጸማችሁ ምእመናንን ታጽናኑ ከጭንቀት ታወጡ እንደነበረ እኔ ምስክር ነኝና አሁንም ትልቁ ነገር እግዚአብሔርን መደገፍ ነው። እና እናንተን እግዚአብሔር በዓላማ ሲወስድ ቤተክርስቲያንን እዛ ጋር እግዚአብሔር ሲያቋቁም በጭንቀት ላይ ያሉ ሰዎች መደገፊያቸውን እግዚአብሔር እንዲያደርጉ፣ እናንተ ጋር መጥተው እንዲጽናኑ፣ እናንተ ጋር መጥተው የልባቸውን እንደው በቃ ሰው እንዲተነፍሶ ነው ስለተፈጠረ ሰው የውስጡን ሲናገር ይጽናናልና ጭንቀት አለ። ለጭንቀቱ መፍትሄ ደግሞ ቤተክርስቲያን አለች። ቤተክርስቲያን ውስጥ ደግሞ እናንተ ሕዝቤን አጽናኑ የተባላችሁ መኖራችሁ ራሱን ለሚያጠፋው፣ ተስፋ ለሚቆርጠው፣ ሰማይ እንደ እንቅብ ለተደፋበት፣ ነገር ለጨላለመበት፣ ከእንግዲህ እኔ ነገር አበቃ ለሚለው እጅግ አስፈላጊ ነው ብዬ አምናለሁ። የተከበራችሁ ተመልካዮቻችን፣ የምትከታተሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ወደ እናንተ የሚተላለፈውን የማንቂያ ደወል መንፈሳዊ መርሃ ግብር ነው። ክቡር መላከ ጽዮን መምህር ደበበ እስጢፋኖስና እንዲሁም ክቡር መጋቤ ሰናያት ክፍሌ መኮንን ከሀገረ አሜሪካ ወደኛ መጥተው ከስቱዲዮአችን ወደ እናንተ በእንግድነት የሚያስተላልፉትን መልእክት እያዳመጣችሁ ነው። እንግዲህ ክርስትናን በስደት ዓለም፣ ክርስትናን በውጭው ዓለም አይታችኋል። መሰደድ፣ ክርስቶስ ተሰዶ ስደትን ባርኳል። ዮሴፍ ተሰዷል። በተሰደደበት አገር ግን እግዚአብሔር ባርኮታል። ኑኃሚን ተሰዳለች ከባሏ ጋር፣ ባሏ ሞቷል፣ ሁለት ልጆቿ ሞተዋል። በሙላት ወጥታ ጎድላለች። ስደት ላይ ብዙ ነገሮች ሊገጥሙ ይችላሉ። ዳንኤል ተሰዷል፣ ወደ አናብስት ጉድጓድ በስደት ሀገር ተጥሏል። ሰለስቱ ደቂቅ ተሰደዋል። በስደት ሀገር መከራ ለእምነታቸው ተቀብለዋል። ስደት በእኛ አልተጀመረም። ዋናው ነገር ክርስቲያን አገሩ የትም ነው። መሰደዳችን ሳይሆን ስንሰደድ ታላላቅ ሕንፃዎች፣ ስልጣኔዎች እግዚአብሔርን ሳይጋርዱን ማተባችንን ሳያስበጥሱን በስፍራችን በልባችን እግዚአብሔርን ይዘን መገኘትና በእምነታችን መጽናት ነው። በሰላም መኖር ማለት ያለ ሁኔታ ጸጥ ባለ ቦታ መኖር ሳይሆን በጫጫታ ውስጥ ከጫጫታ በላይ ሆኖ ከእግዚአብሔር ጋር መኖር ነው። ችግር አይገጥመንም አንበል፣ ችግሮችን ግን በእግዚአብሔር ከችግሮች በላይ ሆነን መታየት ነውና የትም ሆንን በወገን መከበብ ሰላምን አይሰጥም፣ ብቸኝነትም ሰላምን አይነሳም። ትልቁ ሰላምን የሚነሳው ነገር ያለ እግዚአብሔር መኖር ነውና ጭንቀት በተለያዩ ነገሮች እንደጠበቅነው እንዳሰብነው ባይሆን፣ የጓጓንለት ነገር ደርሰን ስናይ ውስጣችን ባዶ ቢሆን ጭንቀት አለ። ነገር ግን ይሄንን ጭንቀት የምንፈታው ትልቁ መደምደሚያችን የሚሆነው እግዚአብሔርን እንያዝ። እግዚአብሔር አምላክ ችግራችሁን ተመልከቱ እኔንም እዩ፣ የቱ ይበልጣል ነው የሚለው። ችግራችንን አተልቀን እግዚአብሔርን አናሳንስ። ለእግዚአብሔር ችግራችንን ትልቅነት ከመንገር ለችግራችን የእግዚአብሔርን ታላቅነት እንንገረው። አባቶች ጋር እንሂድ። ሕዝቤን አጽናኑ የተባሉ አባቶች በስደት ዓለም አሉ። ወደ ቤተ እግዚአብሔር ወደ መድኃኔ ዓለም እንሂድና እንጽናና ነው። ከዚሁ ጋር የመጨረሻ ጥያቄ አድርጌ የምጠይቀው ነገር ምንድነው? አሁን በስደት ዓለም ላይ ብዙ ሰው ከዚህ ለመሄድ ልቡ ይነሳል። በሄድኩ መቼችን አገር ኢትዮጵያ ትቼ በሄድኩ ይላል። ሌላው ደግሞ እዛ ያለው ደግሞ ሳይረጋጋ መቼ ወደ አገሬ በተመለስኩ ይላል። እና ሳይረጋጋ ምንም ሳይሰራ ምንም ሳያፈራ ከሁለት ያጣ ሆኖ ዘመኑ የሚፈጸምበት ሁኔታ አለና ለእነዚህ ሰዎች የምታስተላልፉት መልእክት ምን አለ? ክርስቲያኖች ባሉበት ቦታ ላይ እንዲረጋጉ። ያዕቆብ ብቻውን ወጥቶ 12 ሆነ አይደለም? ስለዚህ ሀብትም አፈራ፣ ብዙ ንብረትም አፈራ። እግዚአብሔር አምላክን ይዘን ከወጣን የትም ቦታ ላይ ተረጋግተን ካለን የተረጋጋ ቦታ ውጤታማ እንሆናለን። የማንረጋጋ ከሆነ ግን እዛም እዚህም ስንል ዘመናችን የሚፈጸምበት ምንም ስራ ሳንሰራ ወይ ሳንማር ወይ ሀብት ሳናፈራ ምንም ነገር ሳንሆን ለምንም ሳንሆን የሚቀርበት ሁኔታ አለና እስቲ እዚህ ላይ የምትሉት ነገር አለ መፍትሄውን።
ምንድነው? ዓለም ማለት ሁለት ከርታታ ሀሳብ ያላቸው ሰዎች የሚኖሩባት አውድማ ነች። በገጠር ያለ ገበሬ ያርሳል፣ ይቆፍራል፣ ይዘራል፣ ያጭዳል፣ በጎተራ ይከታል። የሚኖረው በሳር ቤት ነው። ገንዘብ ባገኘ ሰዓት ቆርቆሮ ቤት ይሰራና ጠላ ጠምቆ ደግሶ አርዶ አወራርዶ ከሳር ክዳን ቤት ወጥቼ ቆርቆሮ ትልቅ ቤት ሰርቻለሁ ደስ ይበላችሁ እያለ ወዳጆቹን ይጠራና ይጋብዛል። ይሄ በገጠር ነው። በከተማ የሚኖር ባለጠጋ በቪላ በአማረ ሕንፃ ውስጥ መኖር ሰልችቶት አጥር ውስጥ የሳር ክዳን ጎጆ ይሰራና ስሙን አሳምሮ የዳቦ ስም ሰጥቶ የባህላዊ ቤት ይልና እዛ ውስጥ የሚበላ የሚጠጣ ቆንጆ ነገር አዘጋጅቶ በቆርቆሮ ባማረ በቪላ መኖር ሰልችቶናል። ለኑሮ የሚመቸው ለምቾት የሚስማማው ይሄ ነው። ኑ በሳር ክዳን ጎጆዬ ውስጥ ብሉልኝ ጠጡልኝ ብሎ ደስታውን ይካፈላል። በገጠር ያለው ከሳር ወደ ቆርቆሮ ስለመጣ ደስታውን ይገልጣል። በከተማ ያለው ከህንፃ ወደ ሳር ክዳን ስለገባ ደስታውን ይገልጻል። ይህን ጥያቄ በዚህ ምሳሌ ሳጸናው ዓለም ሁለት ከርታታ ሐሳብ ያላቸው ሰዎች የሚኖሩባት አውድማ ነች። እዛ ያሉ ሰዎች እዚህ ሀገር መጥተን በኖርን እያሉ አብዝተው ይመኛሉ፣ ይናፍቃሉ። እንዲያው ምንድን ነው የምንለው? አምላካችን ሆይ ሞታችንን በሀገራችን አድርግልን እንላለን። የሰው ሀገር የሰው ነዋ። እርግጥ እግዚአብሔር ነው የፈጠረው፣ ይህን እናምናለን። ነገር ግን እዚህ ያለው ባህል አለ። ሰው ሲሞት የሚለቀሰው ለቅሶ አለ። እያንዳንዱ ነገር እንደ ሀገራችን አይሆንም። እዚህ ያሉ ወንድሞች ደግሞ ወደዚያ ለመሄድ በስደት በመከራ በጭንቀት ብዙ ዋጋ ይከፍላሉ። ጥሩ ነው። ሁሉም ሰርቶ መለወጥ አግኝቶ ቤተሰቡን መርዳት ስለሚፈልግ ነው ይህንን የሚያደርገው። ነገር ግን ትልቁ ብልጥግና ያለው፣ ትልቁ ሀብት ያለው፣ ትልቁ እርካታ ያለው እግዚአብሔርን በማመን ውስጥ ነው። እግዚአብሔርን የምናገኘው በእምነታችን ልክ ነው እንጂ በገንዘባችን ልክ አይደለም። ብዙ ሀብት ኖሮ እግዚአብሔር ከሌለ በሕይወታችን ውስጥ ለራሳችን ገንዘብ የምናከማች በእግዚአብሔር ዘንድ ግን ባለጠጋ ያልሆንን ምስኪን አለ። ምን ያደርጋል? ከፊት ከኋላ መኪና ብናቆም ፎቅ ብንሰራ የማታ ማታ እንሞታለን። እግዚአብሔር ከኛ ጋር ከሆነ ምንም በሌለ ነገር ውስጥ ራሱ ይመቻል። ድህነቱ ብልጥግና ነው፣ መራራው ጣፋጭ ነው፣ የተቆረጠው የተቀጠለ ነው። ስለዚህ ባለንበት ቦታ ላይ ጸንተን የተሻለ ኑሮ እግዚአብሔር ካሳየንና ከፈቀደልን እግዚአብሔር ወደ ፈቀደልን መሄድ፣ ነገር ግን የእግዚአብሔርን ፍቃድ ሳንገፋ፣ እግዚአብሔርን ሳንረሳው፣ ሳንዘነጋው። አንዳንድ ጊዜ በእባብ ጉድጓድ ላይ ጨዋታ እየተጫወትን በራችንን ከፍተን በሌባ መማረር የለብንም። በራችንን ዘግተን ነው እግዚአብሔር የሚጠብቀን። በመከራ ውስጥ የሚያልፉ በስደት በዚህ ያልፍልናል ብሎ መከራ የሚቀበሉ እህት ወንድሞቻችን እርካታ የሚገኘው ከእግዚአብሔር ጋር በመኖር፣ በመጸለይ፣ እግዚአብሔርን በመለመን፣ አምላኬ እግዚአብሔር ሆይ የምበላው የምቆረጥመው በጣም ምንም የማትረባ ነች፣ ነገር ግን አንተ ጥቂቷን ብዙ ባዶን ሙሉ ታደርጋለህ አድርግልኝ በማለት በማጣት ውስጥ በማመስገን ባሉበት ቦታ ጸንተው የተሻለ ነገር እግዚአብሔር እንዲያሳያቸውና እግዚአብሔር ባሳያቸው መንገድ ውስጥ ሕይወታቸውን እንዲመሩ
ጥሩ ነው ቀሲስዬ፣ በጣም ጥሩ ነው። ያው ሰው በትምህርት ይሄዳል፣ ለስራ ይሄዳል፣ በተለያዩ ነገሮች ይሄዳል። ያው የተሻለ ነገር ይፈልጋል፣ ቤተሰቡን መርዳት ይፈልጋል። እናት አባቱ በመከራ ውስጥ አሳልፈው ሳይማሩ አስተምረው ጎብጠው ቀና ያደረጉ፣ እንደው አሳልፌላቸው ይህን አድርጌላቸው ብሞት አይቆጨኝም ብሎ በተለያየ ዓላማ ሰው ይሄዳል። መሰደዱ ኃጢአት አይደለም። ቅድም እንዳልነው ክርስቲያን አገሩ የትም ነው። ግን ከሄደ በኋላ አንድ ክርስቲያን መጀመሪያ ቀሲስ እንዳስቀመጡት ትልቁ ነገር እግዚአብሔርን ይዞ መሄድ ነው። እግዚአብሔር ካለ አገራችን የትም ቦታ አገራችን ነው። በምንሄድበት ቦታ ላይ እግዚአብሔርን ከያዝን፣ ከጾምን፣ ከጸለይን፣ ካስቀደስን፣ ዮናስ በዓሣ ነባሪ ሆድ ውስጥ ጸልዮአል። እንግዲህ እዛ ውስጥ ሆኖ ከጸለየ፣ እኛ ግን ጸሎት ቤት እያለን የማንጸልይበት ሁኔታ ከተፈጠረ እምነታችን ተፈትኖ ወድቋል። የማይቻል ነገር የለም እና በምንሄድበት ቦታ እግዚአብሔርን ይዘን እንሂድ። ከሄድን በኋላ ግን የሄድንበትን ዓላማ፣ ለምን መጣው፣ ጊዜያችን ሳናባክን በዓላማ እንስራ። አሜሪካ ለምሳሌ በስደት ዓለም የቀለጡም አሉ፣ ታሪክ የሰሩም ሰዎች አሉ እና የተለወጡበትም አሉ፣ ሳይለወጡ ሸክም ሆነው ጎዳና ላይ የቀሩም ሰዎች ደግሞ እንዳሉ እናውቃለን። እና ክርስቲያኖች ስንሄድ በቃ ያለንበትን ቦታ እያመሰገንን በዓላማ መስራት መረጋጋት ያስፈልጋል። እና ልባችን ሁለት አንዱንም ሳንይዘው እንዳናልፍ ሀገራችንን እንውደድ፣ ቀያችንን እንውደድ፣ ባህላችንን እንውደድ። እግዚአብሔር ወደዛ ነገር መልሰኝ፣ ያንን ነገር ናፈቀኝ፣ ያን ነገር አምጣልኝ ማለት ይቻላል። ግን እዛም ቦታ ላይ እኮ የሚፈለገውን ነገር እንጀራው ሳይቀር እኮ አለ አይደል? ድርቆሹ አለ፣ ሰንበቴው አለ፣ ቦሄው አለ፣ ወያ ወያ አለ። ሁሉም ነገር ክርስቲያን እዛ ቦታ ላይ ምጣዱም፣ ጀበናውም፣ ረከቦቱም ሁሉም ነገር ሄዷል አይደለም እንዴ? እና ኢትዮጵያውያን ምድርን እየወረሱ ያሉበት ነው ያለው። እንዲያውም አሜሪካ እናንተ ጋር መጣው ዋሽንግተን ዲሲ እኮ የስራ ቋንቋ ነው አማርኛ። አውቶቡሱ ላይ እንኳን ደህና መጡ የሚል በአማርኛ ተጽፏል። ይሄ ማለት ያን የቆሙባትን ምድር ያንን ቦታ ክርስቲያኖች አበሾች ኢትዮጵያውያን እየወረሱ ባህላቸውን የነሱን ነገር እያስተዋወቁ አለባበሳቸውን፣ አመጋገባቸውን ሁሉ ነገር ያስፋፉ ያሉበት ሁኔታ አለ። እና በእንዲህ ሁኔታ ላይ እግዚአብሔር ሁሉ ዓለም እንዲቀበልን እያደረገ ካለ ባለንበት ሁኔታ ላይ ተረጋግተን ስራችንን እንስራ። ባለንበት መማር ካለብን እንማር። ጠንክረን ትዳር መያዝ ካለብን እንያዝ፣ መውለድ ካለብን እንውለድ፣ ልጆች ማሳደግ ካለብን እናሳድግ። ያለንበትን ቦታ ተመስገን ብለን እናረጋጋውና እንቀጥል። ካለበለዚያ ከሁለት ያጣ ሆነን ዘመናችን እንዳይፈጸም ይህን መልእክት ለማስተላለፍ ነው። ያለንበት ቦታ ላይ እግዚአብሔር አብሮን አለ። ችግር የለም። እዛ ሀገር ካልተመለስክ ኃጢአት ነው የሚባል ነገር የለም። ያለንበትን አመስግነን ውጤታማ እንሆን። ከውጤት በኋላ መምጣት ይቻላል። ከወጣን አይቀር እንስራ፣ ባዶ እጅ አንመለስ ነው። ያዕቆብ ተሰዶ እኮ ከ20 ዓመት በኋላ እኮ ባዶ እጁን አልተመለሰም። አይደለም እንዴ? በጉ፣ ፍየሉ፣ ግመሉ እያንዳንዱ በጣም ብዙ ሀብት ነው ይዞ የመጣው አይደለም እንዴ? እና እግዚአብሔር አብሮን ከወጣ ሁሉን ነገር እናደርጋለን። እዛም ሆነው መልካም ስራ የሰሩ ተረጋግተው ገዳማት የሚገድሙ፣ አብያተ ክርስቲያናት የሚያንጹ፣ ጧፉን፣ ዘቢቡን፣ የንባብ መጽሐፍቱን፣ መጋረጃውን የሚያደርጉ፣ የአብነት ትምህርት ቤት የሚያስፋፉ፣ ድሆችን የሚረዱ፣ መልካም ነገር የሚያደርጉ አሉ። ዋናው ሀገር ኢትዮጵያም ውስጥ ነው ደግሞ አገራቸው ላይ እናት አባታቸው ቀዬ ውስጥ ደግሞ ግፍ የሚሰሩ፣ ወንጀል የሚሰሩ፣ ወገኖቻቸውን የሚበድሉ አሉ። እና ከእግዚአብሔር የሚያገናኘን ትልቁን ስራ የሚያረጋጋን አገር ውስጥ መሆናቸው የውጭ መሆን ሳይሆን የትም ቦታ ላይ ሆነን ከእግዚአብሔር ጋር መኖራችን ነው የሚል መልእክት ነው። በዚህ ይህንን እንቋጭ። እንኳን እግዚአብሔር በሰላም አመጣችሁ። በመቀጠል የምንሄደው እንግዲህ በዛ ሀገር ክርስቲያኖችን እያጽናኑ፣ ቤተክርስቲያን እያነጹ፣ የተዋህዶ ልጆችን በየትኛውም ዓለም ያሉትን ክርስቲያኖችን እንደ ሌሎች ወንድሞቻቸው እያገለገሉ ካሉ፣ ቤተክርስቲያን እንዳትዘጋ፣ ቅዳሴው እንዳይታጎል፣ ክርስትና የሚያነሳ ቀድሶ የሚያቆርብ ካህን እንዳይጠፋ፣ ፍትሐት የሚፈታ፣ ሕዝብ ሲያገባ የሚያጋባ፣ ምስጢራትን የሚፈጽም እንዳይጠፋ፣ ተዋህዶ በዓለም ላይ ቅርንጫፏ እንዲሰፋ እያደረጉ ካሉ ካህናት መካከል ከሁለቱ ጋር ነው ያለነውና አሁን ወደ መስቀል እንሄዳለን። ቀጥታ እየተወያየን እንሄዳለን። ስለ መስቀል መላከ ጽዮን እጀምራለሁ። ስለ መስቀሉና ስለ ደመራው አሁን የመስቀልን በዓል ሁሉም ክርስቲያኖች በመላው ዓለም እያከበሩ ነው። መስቀል ጠላታችን ዲያብሎስ የተቀጠቀጠበት፣ እኛ ነፃ የወጣንበት ነው። መስቀል እኛና እግዚአብሔር የተገናኘንበት ብቻ ሳይሆን እኛና ዓለም የተለያየንበት ነው። መስቀል ክርስቲያኖች ከፍ አድርገን የምናሳየው ሰንደቅ ዓላማችን ነው። መስቀል የ5500 ዘመን ጥያቄ የተመለሰበት፣ ዓመተ ፍዳ ዓመተ ኩነኔ ያ የጨለማው የስቃዩ ዘመን ምዕራፉ የተዘጋበት ነው።
የጥል ግድግዳ የፈረሰበት፣ እርቅ የተመሰረተበት፣ ጠላታችን የተቀጠቀጠበት፣ ወደ ብርሃን ሰገነት የወጣንበት ነው። ስለዚህ ስለ መስቀል እንድንነጋገር እፈልጋለሁ። መስቀልን እንዴት ይገልጡታል ቀሲስ? መስቀልን እንዴት ያብራሩታል? መስቀል ስንት አይነት ነው? መስቀል ምንድን ነው? የሚለውን ከደመራውም ጋር ያለውን ነገር ባጭሩ እንዲገልጹልን።
እግዚአብሔር ይስጥልኝ፣ አመሰግናለሁ። የክርስቶስን ነገረ መስቀል ስናስበው ባጭሩ ዓለም ሁሉ እንዲሰማ፣ ያላወቀ እንዲያውቀው፣ ከዚህ መለኮታዊ ኃይል ካለበት ከመስቀሉ የተነሳ በመስቀሉ የሚያምኑ ተስፋ የሚያደርጉ የተዋሕዶ ልጆች እንዲጸኑ በሶስት ከፍለን እንመለከታለን። የመጀመሪያው የክርስቲያኖች መከራ የሚቀበሉት መስቀል ነው። የእግዚአብሔር ባሪያ ቅዱስ ዮሐንስ በዮሐንስ መልእክቱ በዮሐንስ ራእይ በምዕራፍ 1 ቁጥር 10 ላይ እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ በመከራ ነበርኩ አለ። ዛሬ አንገታቸው ላይ ስላሰሩት ማተብና መስቀል መከራ የሚቀበሉ፣ በሚታይ ምድራዊ መከራና ተግዳሮት ሰማያዊ ርስት ገነት መንግሥተ ሰማያት የሚያተርፉ፣ ጸሎታቸው የሚረዳን ምልጃቸው የሚያግዘን አባቶቻችን ብዙ ክርስቲያኖች አሉ በዘመናችን። ይሄ የክርስቲያኖችን ስደት፣ የክርስቲያኖችን መገፋት፣ ቤታቸው ሲቃጠል፣ አንገታቸው ሲሰየፍ፣ ደማቸው እንደ ጅረት እንደ ጎርፍ ሲፈስ፣ ይሄ አንዱ መስቀል ነው።
መከራው፣ ስቃዩ፣ ስደቱ፣ ሞቱ፣ እስራቱ፣ ግርፋቱ
መከራው፣ ክርስቲያኖች ስቃዩ፣ መስቀል ነው። ይሄ መስቀል ነው።
ክርስቶስ ባልገባቸው ሰዎች የምንቀበለው መከራ፣ ክርስትና ባልገባቸው ሰዎች የምንቀበለው መከራ።
መከራ በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እናንተን የሚገድላችሁ እግዚአብሔርን የሚያገለግለው እስኪመስለው ድረስ የሚሆንበት ጊዜና ሰዓት ይመጣል ብሎ ጌታችን አስተምሮናል። ስለዚህ ስለ ክርስቶስ ነው ያለው። አሁን እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውን ያን መከራ የምካፈል የምቀበል ስለምን? ስለ ኢየሱስ ክርስቶስና ስለ እግዚአብሔር ቃል ስለ መስቀሉ። ዛሬ ዓለም ከክርስቶስ መስቀል በተቃራኒ ቆሞ መስቀል ያዘሉ፣ መስቀል ያላቸው፣ መስቀል ማተብ ተሸክመው የሚዞሩ ክርስቲያኖችን እያሳደዱ ይገድላሉ። ይሄ ክርስቲያኖች የሚቀበሉት ተግዳሮት መከራ መስቀል ይባላል። መስቀል ነው። በዚህ እነሱ በሚቀበሉት ሰማያዊ ርስት በረከት ያገኛሉ። እኛም ከነሱ ከሚያገኙት ክብር የተነሳ እንባረካለን። ክርስቲያኖች መስቀሉ ምልክታቸው አድርገው ዓለምን ድል ያደርጋሉና ይህ ክርስቲያኖች ተግዳሮት ሀገራችን ላይ ብናይ ብዙ አብያተ ክርስቲያናት ተቃጥለዋል። ብዙ እህት ወንድሞቻችን በመስቀላቸው ምክንያት መስቀሉ ተስፋቸው፣ መስቀሉ ኃይላቸው፣ መስቀሉ ጉልበታቸው፣ መስቀሉ መመኪያቸው ስለሆነ መስቀልን ለምን መመኪያ ታደርጋላችሁ ተብለው ስለ መስቀሉ መከራ ተቀብለዋል። ይሄ መስቀል ነው። መከራ ክርስቲያኖች የሚቀበሉት ተግዳሮት መስቀል ነው። ሁለተኛው አጠር አድርገን ስንመለከት የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸው መከራዎች መገረፍ፣ ምራቅ መተፋት፣ መታሰር፣ ብዙ የተቀበላቸው መከራዎች እነዛ መስቀል ይባላል። መከራ መስቀል የክርስቶስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ዓርብ ሊሰቀል ሐሙስ ማታ ጠባብ በሆነች ወንጀለኞች የገደሉ ነፍስ ያጠፉ በሚታሰሩባት እስር ቤት ውስጥ ታስሯል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዛች ድቅድቅ ጨለማ ገብቶ ከመታሰሩ አስቀድሞ ነቢይ የእግዚአብሔር ቅዱስ ኤርምያስ ታስሮ መከራ ተቀብሏል። ኤርምያስ የተቀበለው ስለ እግዚአብሔር ነው። ስለ እግዚአብሔር መከራ የሚቀበሉ በእግዚአብሔር ዘንድ ዋጋ አላቸው። እቺ ዓለም ጊዜያዊ ኮንትራት እንደሆነ ያውቃሉ ነቢያተ እግዚአብሔር።
በቃሉ የለዘበ አንደበት፣ በመንፈስ ቅዱስ የተቃኘ ሕይወት ሰጥቷቸው ስለ እግዚአብሔር መንግሥትና ስለ እግዚአብሔር ቃል፣ ስለ መስቀሉ በአዲስ ኪዳን ያሉ ክርስቲያኖች መከራ እየተቀበሉ በምትታየው ዓለም የማይታየውን ሰማያዊ ርስት ገነት መንግሥተ ሰማያት ይወርሳሉ። ነቢየ እግዚአብሔር ኤርምያስ የጣዖታት ቤት እንዲዘጉ፣ የእግዚአብሔር ቤት እንዲከፈት፣ ሰዎች ከጨለማ ወደ ብርሃን ከሞት ወደ ሕይወት እንዲወጡ ያስተምር ነበረ። በትንቢተ ኤርምያስ ምዕራፍ 1 ቁጥር 19 ላይ በኤርምያስ ዙሪያ መከራ ሲበዛበት እግዚአብሔር ኤርምያስን እንዲህ አለው፣ ኤርምያስ ወደ አንተ ይጠጋሉ፣ መከራ ይበዛብሃል፣ ነገር ግን እኔ ከአንተ ጋር ነኝና አይችሉህም። እግዚአብሔር ከኛ ጋር ከሆነ ማንም አይችለንም። እኛ ከሰዎች ጋር ያለንን ነገር ለማስተካከል ከመሞከር ይልቅ ከእግዚአብሔር ጋር ያለንን ነገር እናስተካክል። ከእግዚአብሔር ጋር ያለንን ነገር በንስሐ፣ በቀኖና፣ በመስገድ፣ በመጸለይ፣ በማስቀደስ ካስተካከልን ከዓለምና ከሰዎች ጋር ያለውን ነገር እግዚአብሔር ያስተካክላል። ኤርምያስን እንዲህ ነው ያለው እግዚአብሔር፣ ከአንተ ጋር ይጣላሉ አለው። አዎ፣ ኤርምያስ ስለ እግዚአብሔር ይናገራል። ዓለም ደግሞ ስለ ዓለም ስለ ዲያብሎስ ታወራለች። እርሱ ደግሞ ሰዎች መዳንን እንዲወርሱ በትምህርቱ፣ በጸሎቱ፣ በምልጃው ያስተምራል። ከአንተ ጋር ይጣላሉ፣ ሊወጉ ያስባሉ። ዓለማችን ላይ ዛሬ የምናየው ይህንን ነው። ጓደኛ ማለት ጓዳኛ ነው። የዛሬ ጓደኛ ግን አሳልፎ ለሞት የሚሰጥ ነው። በኤርምያስ ላይ በዙሪያው ያሉ ሰዎች ሁሉ ተነስተውበታል፣ መከራ ደርሶበታል። ከመከራው ብዛት የተነሳ እግዚአብሔር እንደሚጠብቀው እንደሚታደገው ለኤርምያስ ነግሮታል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ መከራ መስቀሉን ከመቀበሉ አስቀድሞ ዓርብ ሐሙስ ኤርምያስ ነቢየ እግዚአብሔር በታሰረበት ጉድጓድ በጨለማ ጠባብ ወደ ግራ ወደ ቀኝ መንቀሳቀስ እንኳን ወደማታስችለው ጠባብ ወደ ሆነችው ጉድጓድ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሐሙስ ማታ ወደዛ ገብቶ እጅና እግሩ ታስሮ ጨለማውን ታግሶ ስለኛ መከራ መስቀሉን ተቀብሏል። ነቢየ እግዚአብሔር በታሰረበት ወህኒ ወይም ደግሞ ጉድጓድ ውስጥ ነው የታሰረው። ለምን? የነቢያትን ትንቢት ለመፈጸም። አንድም ነቢያት ትንቢት የተናገሩለት ሱባኤ የተቆጠረለት ስለሆነ የሰው ልጆች መዳን ተቃረበ፣ የነቢያት ትንቢት ትክክል ነው ብሎ ለማስረገጥ በዛች ውስጥ መከራ አምላካችን ተቀብሏል። ይሄ የክርስቶስ መከራው መስቀል ነው። መከራ መስቀሉ ለክርስቶስ ተብሎ ይነገራል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጠዋት ዓርብ ዕለት ከእስር ቤት አውጥቶ ወደ ፍርድ አደባባይ አቁሞ እንዲሰቀል ይፈርዱበታል፣ ይሰድቡታል፣ ይነቅፉታል፣ አይናገርም። ዛሬ እኛ በኑሯችን ስናጉረመርም እግዚአብሔር ዝም ይላል። ስለዚህ እያንዳንዳችን ባጣነው፣ በተቸገርንበት፣ በተራብንበት፣ በተጠማንበት ነገር ከክርስቶስ ተምረን ኢሳይያስ በትንቢቱ እንደተናገረው ምዕራፍ 53 ቁጥር 1 ላይ ዝምታን እንምረጥ። ማጉረምረም። አንዳንድ ሰው መከራ ሲበዛበት መምህር እግዚአብሔር ረስቶኛል ይላል። እግዚአብሔር ሰው አይረሳም። አንዳንድ ሰው ወደ ቤተ ክርስቲያን ሄዶ ይጸልያል። የጸለየው ጸሎት አልተሰማም፣ ልመናው አልተሰጠውም፣ የፈለገው ነገር አላገኘም። እግዚአብሔር ስለሌለው አይደለም፣ እኛ የለመነው ልመና ችግር ስላለበት ነው። ችግሩ ከእግዚአብሔር ሳይሆን ከእኛ ጥያቄ ነው። ስለዚህ እግዚአብሔርን በትዕግስት በዝምታ ውስጥ እግዚአብሔር ይናገራል። በተቀደሰ ዝምታ መናገር ለእግዚአብሔር ልማዱ ነው። ደግሞ እኛ ስናጉረመርም እግዚአብሔር ዝም ይላል። ችግራችንን መከራችንን አይፈታውም። እኛ ዝም ስንል ግን እግዚአብሔር ተናግሮ ችግራችንን ባዶነታችንን ይሞላል። ስለዚህ አምላካችን እግዚአብሔር በከሳሾቹ ፊት ጌታ ሆኖ በባሪያዎቹ ፊት፣ አምላክ ሆኖ በፈጠራቸው በፍጡራኑ ፊት ቆመና ዝም አለ፣ መከራ ተቀበለ። ሁሉም ይሰቀል ብለው ፈረዱበት። እነዚህ ሁሉ የክርስቶስ መከራዎች መስቀል ተብሎ ይጠራል። አንድ የሚገርመኝ አባቶቻችን ያስተማሩን ታሪክ አለ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ 14ቱን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸውን መስቀሎች፣ መከራ መስቀሎች ስናስበው ስምንተኛ ላይ የምናየው ነገር አለ። የጲላጦስ እቤቱ አምላካችን ከጲላጦስ የፍርድ አደባባይ ተነስቶ ወደ ቀራንዮ ሲጓዝ የጲላጦስ ቤቱ መንገድ ላይ ነበረ። የጲላጦስ ባለቤት ስሟ አብሮቅላ ትባላለች። መንገድ ላይ ግርግርታ ጋጋታ ትሰማና ሌሊት በሕልሟ ስትሰቃይ አድራለች። አንደኛው በባለቤቷ አንገት ላይ ዘንዶ ተጠምጥሞ ታያለች።
ሁለተኛው እሷ ደግሞ በእሳት ጅራፍ ስትገረፍ ታድራለች። ጠዋት ወደ ጲላጦስ መልእክት ላከች። ይህ አይሁድ የጠሉት ንጹሕ ባህሪ ኃጢአት የሌለበት ነው። እጄን በእሱ ላይ አታንሳ፣ የሞት ፍርድ እንዳትፈርድበት፣ የምትፈርድበትም ከሆነ እጅህን ታጥበህ ከዚህ ንጹሕ ሰው ደም ንጹሕ ነኝ ብለህ አሳልፈህ ስጠው እንጂ እንዳትገባ። በመላው ዓለም ልጆቻችንን ለማዳን የታመሙ ልጆቻችንን ዞረናል። ሊያድንልን የቻለ ጠቢብ ባለመድኃኒት የለም። እሱ ግን ልጆቻችንን አድኖልናል፣ ወዳጃችን ነው ብላ የጲላጦስ ሚስት ለጲላጦስ መልእክት ትልካለች። ከዛ ግርግርታውን መንገድ ላይ ታይና በሯን ደጇን ከፍታ ስትወጣ ክርስቶስ መስቀል ተሸክሞ እየወደቀ እየተነሳ በወደፊት ሲወድቅ ከኋላ ያሉ እየጎተቱት፣ ከኋላ ሲወድቅ ደግሞ ወደፊት እየጎተቱት መከራ ስቃይ አጽንቶበታል። ይሄ ሁሉ መስቀል ነው፣ መስቀል ይባላል። ያቺ አብሮቅላ የጲላጦስ ሚስት ወደ ቤት ገብታ በሯን ከፍታ የክርስቶስን መከራ ስቃዩን አይታ በማልቀስ በማዘን በመተከዝ ልብስ አምጥታ ሐር አምጥታ ጨርቅ አምጥታ ፊቱን ብትጠርገው የጲላጦስ ሚስት አብሮቅላ በልብሱ ላይ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመከራ ገጽታ ስዕል ተስሎላታል። ያን ስዕል በቤቷ ኑራ ዘመኗን ሙሉ እያለቀሰች ዘመኗን ሙሉ መድኃኔዓለምን እያሰበች ኖራለች። ይሄ መስቀል ይባላል ክርስቶስ ስለኛ እየተቀበለው። ቅዱሳት አንስት 36ቱ የእስራኤል ደናግል ሴቶች ስለ ጌታችን ስለ አምላካችን ስለ መድኃኒታችን ደረታቸውን እየደቁ ያለቅሱለት ነበር። እንዲህ ብሎ አላቸው፣ በመከራ ውስጥ ሆኖ ስለሚያለቅሱ ሴቶች እናቶች አዘነላቸው። እናንተ የእስራኤል ሴቶች ሆይ ለራሳችሁ አልቅሱ ብሎ ነገራቸው አምላካችን። ከነሱ መካከል ሰባት አጋንንት ያወጣላት ማርያም፣ እንዲሁም ደግሞ 12 ዓመት ሙሉ ደም ይፈሳት የነበረች ያቺ ሴት ከሚያለቅሱ ሴቶች መካከል ድምጿቸው ከፍ ብሎ መከራቸው በዝቶ ስቅስቅ እያሉ ያለቅሳሉ። የልብሱን ዘርፍ ይዛ ደሟ ቀጥ ያለላት ዛሬ እርቃኗን አምላካችንን ብታየው አብዝታ አዘነች። ይሄ ሁሉ ክርስቶስ የተቀበላቸው የክርስቶስ መከራ መስቀል ይባላል።
እንደ አጠቃላይ የመስቀልን እንግዲህ የሚታይ መስቀልና የማይታይ መስቀል ነው። ወደ ሁለተኛው እንገባለን፣ ግን የመጀመሪያውን በአንደኛ ማጠቃለል እንችላለን ማለት ነው። መስቀል ይሄ ዕፀ መስቀል አለ፣ የሚታየው አለ፣ የእንጨት የብረት የወርቅ እሱ እነዚህ መስቀሎች አሉ። ከዛ በፊት ግን አሁን ቀሲስ ያብራሩልን ምንድነው መከራ መስቀል ነው። መከራ ራሱ መስቀል ነው። በኢየሱስ ክርስቶስ ላይ የደረሱ መከራዎች አሉ። እነዚህ መከራዎች በራሳቸው መስቀሎች ናቸው። የማይታዩ መስቀሎች በውስጡ አሉ፣ ክርስቶስ የተሸከማቸው አይደለም። በወዳጅ መከዳት 5000 ሕዝብ አብልቷል፣ 5000 ሕዝብ አጠጥቷል። ህብስት አበርክቶ መግቧቸዋል፣ አሳውን መግቧቸዋል። ያ ሁሉ 5000 ሕዝብ 2500 አንድ አሳ፣ 2500 አንዱን አሳ፣ አምስት እንጀራ ለ5000 ሰው እና ይሄ ሁሉ የተመገበ ሰው፣ ይሄን ሁሉ የተደረገለት ሰው ህዝቡ እኛን አብልቶናል፣ አጠጥቶናል፣ ፈውሶናል፣ ይህን አድርጎልናል ብሎ ከክርስቶስ ጎን ሊቆም አይሙት ልሙትልህ ማለት የአባት ነው ወጉ እና እንደ ወጉ ቀርቶ በጽድቁ በኮነነኝ የሚባል ነገር አለ እና ያ ሁሉ ህዝብ ያበላው ያጠጣው የፈወሰው ህዝብ አይሙት ብሎ ሊሟገትለት አልፈለገም። እንዲያውም በሱ ላይ ተቀይሮ ይሙት ነው ያለው እና አንዱ መስቀል በህዝብ መከዳት፣ እወደዋለሁ፣ እሱን እንደማምን ራሴን አላምንም፣ ለችግሬ ደራሽ ነው፣ ስልክ ቁጥሩን አንደኛ ላይ አድርጌ የመዘገብኩት ነው፣ የአደጋ ጊዜ ተጠሪ ነው ብለን መታወቂያ ላይ የሞላ ነው፣ ስንት የሆንለት ብዙ ነገር ያጣንለት ወዳጅ ዘመድ የምንላቸው ሰዎች በዙሪያችን ቦምብ ፈንድቶ ድራሻቸውን ያጠፋቸው ይመስል ካጠገባችን ይሸሻሉ፣ ከክርስቶስ አጠገብ እንደሸሹ። እና በወዳጅ መከዳት፣ በሚያምኑት መከዳት፣ በሕዝብ መከዳት፣ ጠዋት እንደ ባንዲራ አውጥቶ ማታ በሚያወርድ ሕዝብ መከዳት፣ አበባ ከበተነ በኋላ አፈር በሚበትን፣ ልሙትልህ ብሎ ሙት አጨብጭቦልህ የሚያጨበጭብብህ፣ የአበባ በትኖ አፈር ከበተነ በኋላ የውሻ ቆዳ የሚያለብስ፣ አንቱ ብሎ አንተ ለማለት የሚቸኩል ሕዝብ፣ ሹሞ የሚሽር፣ ወዶ የሚጠላ፣ ዓይን ላፈር የሚል ሕዝብ፣ እሱ ይሄን መከዳት ብቻን መቅረት እሱ አንድ መከራ ነው በክርስቶስ የደረሰው። ዛሬም እኛ እንዲህ ቢደርስብን ብንከዳ፣ ወዳጆቻችን እውነታችንን እያወቁ በአደባባይ መመስከርን እምቢ ቢሉ፣ በዓይናቸው የሚያዩትን እውነት ትተው በጆሯቸው የሚሰሙትን የጠላትን ወሬ ሰምተው ቢለወጡብን አንድ መከራ እንደሆነ፣ መስቀል መከራ ነው። በክርስቶስ ላይ የደረሰ በእኛም ላይ የሚደርስ አንድ መከራ ነው ቀሲስ እንዳለው። ሁለተኛው በዛው ላይ ጴጥሮስ ከድቶታል፣ ይሁዳ ሸጦታል። ወዳጅን ይሸጡታል እንደ ይገዙታል እንጂ በባሪያ ዋጋ ነው ጌታውን የሸጠው። እና ነገር ግን ከጌታ የሚያገኘውን ነገር በ30 ዲናር ሊያገኘው አልቻለም። እና ወዳጁ ነው፣ ብዙ ደክሞበታል። ወታደር አስከትሎ ነው የመጣው። ጌታ ተግቶበታል፣ ተስፋ አድርጎታል። ደቀ መዝሙር አስከትሎ ይመጣል ሲባል ሰራዊት አስከትሎ ነው የመጣው። ማንኛውም ዓላማ ደጋፊ አያጣም። ሕዝብ የሚከተለውን ነገር ካላወቀ ክፉዎች እንደ ይሁዳ ያሉ ወሮበሎች ከቦታ ቦታ ሲቀይሱት እንደ መስኖ ውሃ መሀል ላይ ባክኖ የሚቀርበት ሁኔታ አለና ይሁዳ ያጎረሰውን ሊነክስ፣ ያቀፈውን ሊገፈትር፣ ብዙ የደከመበትን ወዳጁን አሳልፎ ሊሰጥ ከጠላት ጋር ወዳጁን የመጣበት ነው እና በክርስቶስ ላይ ያ ሆኗል። ዛሬም በእኛ ላይ አንዱ ትልቁ የክርስቲያኖች መስቀል ቅድም ቀሲስ እንዳለው መከራው መስቀሉ ነው። በጌታ ዙሪያ የተደረጉ በእኛ ዙሪያ የተደረጉ እንዳለው በጌታ ላይ ጴጥሮስ ከድቶታል ወዳጁ፣ ይሁዳም ሽጦታል። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል፣ ሰው የጴጥሮስ ልጅ ነው እንደተባለ ኢየሱስን የጎዳው ከሮማውያን ጅራፍ ከአይሁድ ሚስማር ይልቅ የጴጥሮስ መክዳት የይሁዳ መሸጥ ነው። ልክ እንደዛ ሁሉ ዛሬም የኔ የምንላቸው የኛ የምንላቸው ወዳጆቻችን ውስጣችንን ምስጢራችን የተረዱ አንድ ቀን ፊታቸውን ሊያዞሩብን ሊከዱን ይችላሉ። ስለዚህ የምናምናቸው የተመካንባቸው ሰዎች ልክ ዓይኖቼን ወደ ተራሮች ያነሳዋል ቅዱስ ዳዊት። ስለዚህ ወዳጄ ከየት ይምጣ? የኔ ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው። ተራሮች ወደ ባህር ልብ ቢወሰዱ፣ ወዳጆች ቢከዱ፣ ቀኑ ቢጨልም፣ ነገሮች እንዳልጠበቅናቸው ቢሆኑ እግዚአብሔር አለኝ ብሏል እና ኢየሱስ ክርስቶስን የራሱ የቅርብ ሰዎች ናቸው የከዱት፣ አጠገቡ ያሉት። ተግቶብናል፣ ደክሞብናል፣ ከጭንቀት ከብዙ ነገር ነው ያወጣን፣ እኛ እንደዚህ ያበቃን እሱ ነው አላሉም። እና ዛሬም በጌታ ላይ የሆነው መከራ አንዱ በቅርብ ሰዎች መከዳት ነው። ይሄ ደግሞ በጣም ትልቁ መስቀል ነው። ቀሲስዬ እንዴት ብትል ወዳጅህ ሲሄድ ሌላ ሰው እንዳታምን አድርጎ ነው የሚሄደው። በጣም ሌላ ሰው ሁሉ ትጠራጠራለህ። እባብ ያየ በልጥ በረየ ነው የሚባለው። አንድ ጊዜ ሾርባ ስትጠጣ ምላስን ካቃጠለ እኮ ሁሌ ታበርዳለህ፣ ከፍሪጅም የወጣ ቢሆን። ልክ እንደዛ ሁሉ ወዳጅህ ሲሄድ አንደኛ ሌላ ሰው እንዳታምን አድርጎ ይሄዳል። ውስጥህን ጎድቶት ይሄዳል። ሶስተኛ ምስጢርህን ስለሚያውቅ እያስፈራራ አንተን ባሪያ አድርጎ ለመኖር ይፈልጋል። እና ክርስቶስ በወዳጆች ቤት የቆሰልኩት ቁስል ነው በትንቢት ላይ አስቀድሞ ያለው። እና በወዳጅ ቤት መቁሰል እጅግ በጣም ከባድ ነው። ሌላም ሰው የሚመጣውን ለማመን እንድትቸገር ፈሪ አድርጎ ውስጥህን አነቃንቆት አድምቶት ስለሚሄድ ይሄ በክርስቶስ ላይ በይሁዳና በጴጥሮስ የነበረው መከዳት ዛሬም በእኛ ላይ በወዳጅህ አብሮ እየቀደሰ ሊሆን ይችላል፣ እየዘመረ ሊሆን ይችላል፣ እየሰበከ ሊሆን ይችላል፣ እየነገደ ሊሆን ይችላል፣ እያስተዳደረ ሊሆን ይችላል። ወዳጅ ሲከዳ ከባድ ነው። ይሄ ያማል፣ ውስጥን ያቆስላል፣ አንጀት ይልጣል፣ ልብን ያደማል። ይሄ መስቀል ነው በክርስቲያኖች ላይ ነው ቀሲስ እንዳለው። ሌላው ትልቁ መስቀል ደግሞ እስቲ ጲላጦስን አንስተኸዋል። እጁን ነው የታጠበው። እጁን ታጥቦ ከደሙ ንጹህ። ክርስቶስ በደል ተገኝቶበታል እንዴ? በፍጹም በደል እሱ የደጎች ደግ ነው፣ የመልካሞች መልካም ነው። ነገር ግን ምንም በደል ሳይገኝበት ምንም ኃጢአት ሳይኖርበት እስቲ አስብ። ማንም ሰው እኮ ይኸው የጲላጦስ ሚስት ቀሲስ እንደነገረን ይህ ሰው ንጹሕ ነው ብላ በሕልሟ አይታ ተረድታ ነግረዋለች። ጲላጦስ መርምሮ ንጹሕ እንደሆነ አይቷል። ሄሮድስም ንጹሕ እንደሆነ አይቷል። በመስቀሉ ስር የነበረ ወታደር ይህ ሰው ንጹሕ ነበረ ብሏል።
ሊቃነ ካህናቱ ንጹሕ እንደሆነ እኮ ውስጣቸው ያውቃል። ግን ንጹሕ መሆኑን እያወቁ ሊመሰክሩለት አልፈለጉም። እንዲህ ነው ሊሉት አልፈለጉም። ሰው ንጽህናን እያወቀ፣ እውነተኛነትን እያወቀ፣ ቅድስናን እያወቀ ዝም የሚልበት ሁኔታ ስለ አንተ አይመሰክርም። ጲላጦስ እጁን ነው የታጠበው። እጅን በመታጠብ ኃጢአት አይጠራም። በንስሐና በታማኝነት ነው ኃጢአት ሊጠራ የሚችለው። ጲላጦስ ሕዝብ ላለማጣት ብሎ ኢየሱስን አጣ። ነገር ግን ያ ያጣው ሕዝብ መልሶ ከዙፋኑ ነው ያወረደው። ከክርስቶስ ጋር ቢወግን ከእውነት ጋር ቢኖር ነበረ ጥሩ። ዛሬም እውነትን የሚያውቁ ሰዎች አሉ። እውነትን እያወቁ ግን ስለኛ አይመሰክሩም። ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊነቷን፣ ታሪካዊነቷን፣ ጳጳሳቷ ከአርበኞች ፊት ቆመው እንደሞቱ፣ ታቦት ዘምታ አገር ነፃ እንዳወጣች፣ ፊደሏ፣ ብራናዋ፣ የንባብ መጽሐፍቷ፣ የቀን አቆጣጠሯ፣ ገዳማቷ፣ የብራና መጽሐፍት የቱሪስት መስህብ የሆኑ ውቅር አብያተ ክርስቲያናቶቿ ለሀገር ውለታ እንደዋለች፣ የትምህርት ሚኒስቴር ሳይቋቋም በጀት በጅታ ትምህርት ሚኒስቴር እንዳቋቋመች፣ ስለ ኢትዮጵያ አንድነት እየሰበከች ትውልድን አስተሳስራ አፋቅራ ባንዲራዋን ከፍ አድርጋ ለዚህ ያበቃች ሀገር መሆኗን ያውቃሉ። እያወቁ ግን ስለዚች ቤተክርስቲያን መናገር አይፈልጉም። እጃቸውን ያታጠባሉ። ኦርቶዶክስ ስትቃጠል ከሚቃጠለው ሰው ይልቅ አቃጣዩን ይጠብቃሉ። ለአቃጣዩ ዋስትና የሚሰጡበት ሁኔታ አለ። ይሄ እውነታችን እያወቁ፣ ሐቀኛ መሆናችን እያወቁ፣ ነገር ግን ለባለ ጊዜዎች ብለው ሌሎች እንዳይከፋቸው ብለው ዝም ካሉ፣ እውነትን አሳልፈው ከሰጡ፣ ይሄም በክርስቶስ የደረሰው መከራ እየተቀበልን ነው። አንዱ መስቀል ይሄኛው ነው። ከዛ እንቀጥል፣ እንመልከት። ኢየሱስ ክርስቶስ በዙሪያው ከነበሩ በጣም ሰማይ ጠቁሮበታል። ሁሉ ነገር ተበትኗል። መስቀል ወንፊት ነው። የሚጠቅሙና የማይጠቅሙን የምትለይበት ነው። በመከራ ውስጥ የማይጠቅሙት ይሄዳሉ ገለባዎቹ፣ የሚጠቅሙት ደግሞ ይቀራሉ። መስቀል የኛ መስቀል እኮ ለሌሎች ሌላ መስቀል ነው። መስቀላችን በዙሪያችን ላሉት ሁሉ ሌላ መስቀላቸው ነው። ሌላ መስቀላቸው ነው። እና ኢየሱስ ጎን የቆመ ማን ነበር መስቀሉ? ካመነው ተስፋ ካደረገው ከጴጥሮስና ከይሁዳ ይልቅ በቀኝ የተሰቀለ ወንበዴ እኮ ነው ያጽናናው። ከጴጥሮስ ይልቅ እኮ መስቀሉን ተሸክሞ ያገዘው ስምዖን ቀሬና ነው። መስቀል ይገኛሉ የምንላቸው ሰዎች የማይገኙበት፣ አይገኙም የምንላቸው ሰዎች የሚገኙበት ነው። ወዳጆች ያበላቸው ያጠጣቸው ያ ሁሉ ሲበተን፣ ነገር ግን አይገኙም የተባሉ ሰዎች ይገኛሉ። አንዳንድ ጊዜ በመከራ ሰዓት አንተን ባይጥልልኝ፣ ስንት የደከምኩለት ያሳደግኩት ልጆቼ እንዲያረኩላቸው ሳይኖሩ አንተን ከሰማይ ዱብ አደረገልኝ፣ እንዴት ወይ ሰዓት ተገኘ? እኔ እኮ የምጠብቀው እነ እንትናን ነው፣ እንዲያጽናኑኝ ይሄ እንዲያደርጉልኝ ትላለህ። መስቀልህ የማይጠበቁ ያልገመትካቸው፣ ሊገለኝ ይፈልጋል፣ ሞቴን ነው የሚፈልገው፣ ከሱ እንኳን ምንም አልጠብቅም፣ ከአህያ ማር ማለት ነው የምትለው ሰው መጥቶ ወዳጅ ይሆናል። እሱ ደግሞ በፍጹም ገንዞ የሚቀብረኝ አንድ አለኝ ብለው ቀኝ እጅ የምትለው ደግሞ ተመልሶ ጠላት ሊሆንብህ ይችላል። ስለዚህ በክርስቶስ መከራው ምንድነው? የማይገኙ የተገኙበት፣ የሚገኙ ደግሞ የታጡበት ነው። ከዛም ውጪ መስቀሉ ትክክለኛ ወዳጆችን ያሳያል። ዮሐንስን አሳይቷል። እመቤታችን አለች። የሚያለቅሱ ሴቶች ነበሩ። ስለዚህ በመከራ ሰዓት ሁሉ አይጠላህም፣ ሁሉ አይወድህም፣ ሁሉ ጠላት አይሆንም፣ ሁሉ ወዳጅ አይሆንም። በዛ ሰዓት አብረውት የነበሩ በዛ ወንዶቹ ሸሽተዋል እኮ። ለእኛም መልካም ያደረገ ያስተማረን ነው ዝም በሉ አላሉ። ማንም ምስክርነት አልሰጠም፣ ጠፍተዋል። በዛ ሰዓት ግን በጭንቅ ሰዓት የተገኙት ሴቶቹ ናቸው። ወንዶች ነን የሚሉት እኮ ጠፍተዋል፣ ተበትነዋል ሁሉም እና ተስፋ ቆርጠዋል ሁሉም። ከእንግዲህ ክርስቶስ የነገራቸውን ሳይሆን የጠላትን ቅስቀሳ ሰምተዋል እና በጠላት ቅስቀሳ ሰዎች ሸሽተዋል። ሰማይ ጠቁሮበታል። ምድር ሁሉ ነገር ተበትኗል። የኔ የሚለው የለም። አምላኬ አምላኬ ለምን ተውከኝ ብሎ የብቸኝነትን ጩኸት በመስቀል ላይ ጮኋል። መስቀል ማለት በብቻችን ቀርተን ሰው የለኝም ብለን ማንም የለም ብለን የምንጮኸው ነው። ጩኸታችሁን፣ መከራችሁን፣ መስቀላችሁን አውቀዋለሁ። እኔ እንዲህ ነው ጮኬ እናንተን ጩኸት ዝም ያረኩት። የብቸኝነትን፣ የመተውን፣ የመረሳትን፣ ignore የመደረግን፣ ስልክ እየደወልክ አይነሳልህም፣ text አይመለስልህም፣ ይትተዋለህ፣ ሰዎች አይፈልጉህም። ተጠላው እንዴ ሰው የለኝም እንዴ ትላለህ። ሰላምታ የሚሰጥ የለም፣ ና እንብላ የሚልህ የለም። ሁሉም ፊቱን አይቶ ቀን ያዞራል። ስትቸገር ስትታመም በመስኮት አይቶ የለም ይላሉ። ምንም ምላሽ ከምንም ነገር አታገኝም። እግዚአብሔር ተባብሮ አብሮ የጨከነ ከጠላቶች ጋር አብሮ የወገነ እስኪመስል ድረስ ሁሉ ነገር ዝም ይላል። ሰማይ እንደ እንቅብ ይደፋል። ሕይወት በስንጥቅ ዓለት ውስጥ የማለፍ ያህል ትከብዳለች። ይሄ ለክርስቲያን መስቀል ነው። በዛ ሰዓት ኢየሱስ ይሄንን ጽዋ ጠጥቶታል፣ ያውቀዋል። በሰባት በመስቀል በመስቀል ዙፋኑ ላይ ሆኖ ካወጃቸው አንዱ ትልቁ መስቀሉ አምላኬ አምላኬ ለምን ተውከኝ ነው። መተውን ስሜት ሲገልጥልን ነው የመረሳትና ብንተው፣ ብንረሳ፣ ብንከዳ፣ ሰዎች ቢያገሉን፣ ሰላም የሚለን ብናጣ፣ ወርቅ አበድረን አፈር ቢመለስ፣ አጉርሰን ብንነከስ፣ ስንት የሆንላቸው ብዙ ቢያደርጉንም መከራን መቀበል ነው። ባላመኑ ሰዎች ዘንድ ቅድም ቀሲስ እንዳልከው ለነሱ ጽድቃቸው ነው አምላካቸውን ያገልግሉ መስሏቸው ብንገደል፣ ከስራ ብንቀነስ፣ ማተብ አትሰሩ፣ መዝሙር አታዳምጡ፣ መሬታችሁን ተነጠቁ፣ ጥምቀተ ባህራችሁን ስጡ፣ በዚህ ምክንያት ትታሰራላችሁ ብንባል መስቀላችን ነው። ምራቅ ቢተፋብን፣ ይሄ እኮ ኦርቶዶክስ ነው፣ እሷ እኮ ክርስቲያን ናት፣ የት አባቱ የት አባቱ አትጥሩት፣ አታሳትፉት፣ ከስራ ቀንሱት፣ እድገት ከልክሉት ቢባል መስቀላችን ነው። እኛ ቢሮ ውስጥ ገብተን እንጾማለን ስንል አይ ካልበላችሁ አይ እንጾማለን። እንደ አናንያ አዛርያ ሚሳኤል ስጋ ብሉ ሲባል እምቢ ብለው ቆሎ የሚበሉ ከሆነ መስቀል ነው። በማይቻለው ሀገር በአረቡ ምድር ላይ ውዳሴ ማርያም በሚቃጠልበት፣ መጽሐፍ ቅዱስ በሚረገጥበት፣ ኢየሱስ ክርስቶስ አምላክ አይደለም ፍጡር በሚባልበት ቦታ ላይ በልብ ማተብን አጽንቶ ውዳሴ ማርያም እየደገሙ ትምህርተ መስቀል አድርጎ የማዳሞችን ግልምጫና ስድብ ችሎ ማተብን አጥብቆ በችግር ሀገር መኖር መስቀል ነው። የምንሸከማቸው ብዙ መስቀሎች አሉ። ሁኔታዎች ባይመቹ እንኳን በማይመች ሁኔታ ውስጥ በምንም ሁኔታ ውስጥ ሆኖ እግዚአብሔርን ማምለክ የዚህ ዘመን መስቀል ነው። ስለዚህ ክርስቲያኖች ዘመን ተሸክመን ክርስቶስን ከክርስቶስ ጋር ምንድን ነው የሚለው ቀሲስ ማቴዎስ 10:38 የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ነው። ስለዚህ መከራውን ችግሩን ተሸክሞ ይከተለኝ የሚል ነውና ክርስቲያኖች ቀሲስ እንደነገሩን እንዳስተማሩን በክርስቶስ ላይ የደረሰው መከራ ዛሬም በእኛ ላይ ቢደርስብን እውነትን ይዘን ሀቅ ይዘን የሚረዳን ብናጣ፣ ፍትህ የሚሰጠን ብናጣ፣ ጲላጦስና ሄሮድስ ጠበኞቹ እኛን ለማጥፋት ቢተባበሩ ሊያኖሩን በቀን ሸንጎ ላይ ያልተገኙ እንዳንኖር ግን በሌሊት ቢሰበሰቡብን እኛ መስቀሉን ተሸክመን እየሄድን ነው። ስለ እምነታችን ስለ ማተባችን የሚደርስብን ማናቸውም መከራ ማናቸውም ችግር የማይታይ መስቀላችን ስለሆነ ደስ እያለን እንሸከም የሚል ነው። ክብር ያድልልን ቀሲስን እናመሰግናለን። የማንቂያውን ደወል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከታተላችሁ ነው። አብራችሁን ሁኑ። ከአፍታ ቆይታ በኋላ እንመለሳለን። ቀሲስ ተመልሰናል። ሁለተኛውን የመስቀል አይነት ክቡር መላከ ጽዮን ያብራሩልን። አሁንም
እንግዲህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ሰዓት ጀምሮ እስከ 9 ሰዓት መስቀል ላይ ውሏል። ፀሐይ ጨልማለች፣ ብርሃኗን አልሰጠችም። አምላክነቱን መስቀል ላይ ገልጧል።
እውነት ነው።
የማታ ማታ ጨለማ አለባችሁ ሲል እግዚአብሔር የጊዜ ጌታ የድርጊቶች ዋጋ ከፋይ ነው። ዛሬ 1001 ሆነው በአመፅ ተሰብስበው ለመግደል የፈጠኑ ለማዳን የዘገዩ ወዳጆቻችን ጠላት ሆኖ ቢነሱ እግዚአብሔር ከረዳንና ካገዘን የነሱን ቁጣ የነሱን ግሳትና ኃይለኝነት እግዚአብሔር ወደ በጎ ሊቀይርልን ይችላል። በዓለም ላይ ስንኖር አምላካችን እግዚአብሔር አስተምሮናል። በዓለም ሳላችሁ መከራ አለባችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ነገር ግን እኔ አሸንፌዋለሁና እናንተም ታሸንፋላችሁ አይዟችሁ ብሎ አስተምሮናል። የተቸገረ ሰው ዛሬ ወደኛ ሲመጣ ከኛ የሚፈልገው ሶስት ቃል ነች፣ አይዞ የምትለዋን ብቻ። እኛ ግን ዛሬ በሰዎች ሞት ደስ ይለናል፣ በሰዎች ማጣት ደስ ይለናል፣ በሰዎች መሰበር ደስ ይለናል፣ በሰዎች መቸገር ደስ ይለናል። ለማዳን እጆቻችን፣ እግሮቻችን፣ አይምሮቻችን የዘገዩ ለመግደል ግን የፈጠኑ ብዙዎች ነን። ይህን ደግሞ እግዚአብሔር ያውቃል። እግዚአብሔር ከልባችን ጋር እንጂ ከአንደበታችን ጋር አይገናኝም። ከጠዋት እስከ ማታ ከማታ እስከ ሌሊት ብዙ ነገር እንሰራለን።
የምንሰራውን ስራ ቆጥሮ እግዚአብሔር ያውቃል። ስለዚህ ከ6 ሰዓት እስከ 9 ሰዓት ዓለም ጨለመች። አምላክነቱን ገለጠ። የማታ ማታ ጨለማ አለባችሁ አለ። አንድም መስቀል ላይ አምላካችን እግዚአብሔር ምስጢረ ቁርባን ምስጢረ ጥምቀትን መስርቶ አስተምሮ አሳይቶናልና ካህናት፣ መምህራን፣ የእግዚአብሔር ልጆች፣ አገልጋዮች ሥጋ ወደሙን ስትፈትቱ ስታከብሩ በመንጦላዕት በተጋረደ ደመና ስውር ውስጥ ይሁን ሲል ምስጢር ለካህናት ሲያስተምር ለሌሎቹ ደግሞ አምላክነቱን ገልጦ ጨለማ ሆነ፣ ፀሐይ ብርሃኗን ከለከለች፣ ከዋክብት ረገፉ፣ ጨረቃ ደም አለቀሱ። አምላክነቱን ገለጠ። የማታ ማታ ጨለማ አለባችሁ ሲል ለመዳን በግራና በቀኝ ከተሰቀሉት ቅድም በኩረ ሰባኪያን መምህር ምህረተአብ አሰፋ ወንድማችን እንዳነሱት ለመዳን 3 ሰዓት ብቻ ነው የፈጀበት። በመንግስትህ ምን በለኝ አስበኝ። እግዚአብሔር ሲጥለን ብቻ ነው የምንጥለው። እግዚአብሔር ሲተውን ብቻ ነው የምንወድቀው። እግዚአብሔር ካልጣለን አንወድቅም። ስለዚህ እግዚአብሔርን ተስፋ ማድረግ ነው።
ቅድም የገለጹልን የመስቀል አይነቶች አሉ እና እስቲ አሁን ደግሞ ወዳላየ ነው ሌላው አይነት መስቀል እሱን እስቲ ቢያብራሩ። ሌላ አይነት መስቀል አለ እና በእሱ ላይ ደግሞ ብንነጋገር።
ቅድም ያየነው የመጀመሪያው የክርስቲያኖች መከራ መስቀል ነው ብለናል። ሁለተኛው የክርስቶስ መከራ መስቀል ነው ብለናል። ሶስተኛው ዕፀ መስቀሉ ነው። ያ ዕፀ መስቀል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል ካህናት በእጃቸው የሚይዙት፣ ምዕመናን የእግዚአብሔር ልጆች በአንገታቸው የሚያደርጉት የሚያስሩት፣ ምዕመናን በረከተ ሥጋ በረከተ ነፍስ የምናገኝበት የምንባረክበት ዕፀ መስቀል ይሄ የሚታየው መስቀል።
ይሄ የሚታየው መስቀል።
እዚህ ስለ መስቀሉ ስናነሳ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ተቀብሮ ነበረ። የተቀበረው ብቻውን አይደለም። ሌሎች ሁለት መስቀሎች አብረው ተቀብረዋል። ዛሬ በመናፍቃኑ አዳራሽ ላይ መስቀል ልናይ እንችላለን። የትኛው መስቀል ነው? በኢያማንያን አዳራሽ ላይ መስቀል ልናይ እንችላለን። የትኛው መስቀል ነው? እሷን ተመልክተን እንለፍ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አይሁድ መስቀሉ ታምር እንደሚሰራ ኃይል እንደሆነ ስለሚያውቁ መስቀሉን ቀብረውታል። የቀበሩት ግን በግራና በቀኝ የተሰቀሉ ወንበዴዎችን መስቀል ጭምር ሶስቱንም አብረው ቀብረዋል። የመጀመሪያው መስቀል ወጣ። ሙት አስቀመጡበት፣ የማያድን ነው። እውር ዳሰሱበት፣ የማያበራ ነው። ጎባጣ መጡ፣ የማያቀና ነው። አንካሳ መጡ፣ የማይተረትር ነው። የመጀመሪያው መስቀል። ስለዚህ ሌሎች ለምልክት ያደረጉት የአምላካችን የመድኃኒታችን የኢየሱስ ክርስቶስ መለኮታዊ ኃይል ያለበት ሳይሆን አብረው ከተቀበሩ ከሶስቱ መስቀሎች እንዳንዱ ነው። ሁለተኛውም እንደዛው ኃይል የለውም። ሶስተኛው መስቀል ግን ሙት ቢያስቀምጡበት ሙት የሚቀሰቅስ የሚያነሳ፣ እውር ቢዳስሱበት እውር የሚያበራ፣ ጎባጣ ቢዳስሱበት ጎባጣ የሚያቀና ሆኗል። ስለዚህ የሚታየው ሶስተኛው መስቀል የክርስቶስ መለኮታዊ ስጋው የተቆረሰበት ደሙ የፈሰሰበት ዕፀ መስቀል ነው። ይሄ መስቀል የእግዚአብሔር መለኮታዊ ኃይል ስላለበት ለኛ ለክርስቲያኖች ኃይላችን ነው። መስቀል ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ለንጊኖስ ቀኝ ጎኑን ወግቶት ነበረ። ከቀኝ ጎኑ ደምና ውሃ ፈሰሰ። ደሙን ለመጠጣችን ውሃውን ለጥምቀታችን መስቀል ላይ ሰጥቶናል። ምስጢረ ጥምቀትና ምስጢረ ቁርባንን መስቀል ላይ አስተምሮናል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጎኑ በተወጋ ጊዜ ውሃውን ለጥምቀታችን ደሙን ደግሞ ለመጠጣችን ከሰጠን በኋላ የካህናት አለቃ ነውና ምስጢረ ቁርባንን ምስጢረ ጥምቀትን መሰረተልን። መስቀሉን የመስዋዕት ስፍራ እንደ መንበር አድርጎ ከጎኑ በፈሰሰው ደም ዓለምን ቀድሷል። ስለዚህ መስቀሉ የመስዋዕት ስፍራ መንበር ነው። የክርስቶስ ሥጋና ደም የተፈተተበት፣ ሥጋው የተቆረሰበት፣ ደሙ የፈሰሰበት፣ ከክርስቶስ ሥጋና ደም የተነሳ ደሙ ስለፈሰሰበት ሥጋው ስለተቆረሰበት ለኛ ለክርስቲያኖች ኃይላችን ነው። ለኛ ለክርስቲያኖች ምልክታችን ነው። ለኛ ለክርስቲያኖች ጠላት ዲያብሎስን የምንቀጠቅጥበት ጉልበታችን ነው። ለኛ ለክርስቲያኖች ከማያምኑት በማመናችን የምንገለጥበት ነው። በነገራችን ላይ እመቤታችን ድንግል ማርያምና ዕፀ መስቀሉ እግዚአብሔርን ለሚፈሩ ብቻ ነው የሚሰጠው። በዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 26 ላይ የሚወደውን ደቀ መዝሙር ጠርቶ እነኋት እናትህ ብሎ ድንግል ማርያምን ለዮሐንስ ጌታ ሰጠ። በዮሐንስ እኛ ሁላችንም ተቀበልን። መስቀሉም እግዚአብሔርን ለሚወዱ ብቻ ነው የሚሰጠው። ነቢየ እግዚአብሔር ቅዱስ ዳዊት የሚናገረው ዝማሬ አለ። እስቲ ይህንን ነቢየ እግዚአብሔር ቅዱስ ዳዊት ለሚፈሩ ለሚወዱ ምልክትን ሰጣቸው ብሎ የተናገረውን መጋቤ ሰናያት በዜማ ቢያሰሙ።
እሺ፣ እግዚአብሔር ይስጥልን። ወወሃብኮ ከመ ያምስጡ እምገጸ ቀስት ወይድኃኑ ፍቁራኒከ።
መጋቤ ሰናያት አሁን ያዜሙልን ዜማ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ በትንቢት ምንጽር ዛሬ ተስፋ ስለምናደርገው ኃይላችን ስለሆነ ስለ ዕፀ መስቀሉ ነው። በመዝሙር 59 ቁጥር 4 ላይ ከቀስት ፊት ያመልጡ ዘንድ አለ። ዲያብሎስ ጠላት ዛሬ ወደ ቤተ ክርስቲያን ቀስት ይወረውራል። ወደ ክርስቲያኖች ቀስት ይወረውራል። መስቀሉን ወደ ያዙ ሰዎች ቀስት ይወረውራል። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ይላል። ለእኛ ለክርስቲያኖች ዲያብሎስ ጠላት ካሰረው፣ ዲያብሎስ ጠላት ካዘጋጀው ከቀስት ፊት የምናመልጥበት ምልክታችን ዕፀ መስቀሉ ነው።
እውነት ነው። ከቀስት ፊት የምናመልጥበት እግዚአብሔር አምላካችን አስቀድሞም በትንቢት ስለ መስቀሉ ተናግሯል። ኢየሱስ ክርስቶስም የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ብሏል። በሰሙም በወርቁም ትርጉም ቢኖረውም በሰሙ ግን ዋናውን ይሄንን ምልክት መስቀል ተሸክሞ ይዞ አርማ አድርጎ በአንገትም በእጅም በአስፈላጊ ቦታዎች ሁሉ መለያ መገለጫ ስለሆነ ይህን ምልክት አድርጎ መሄድ ነው። ነገር ግን ዛሬ አንዳንዶች አባትህ በሞተበት በተገደለበት ጠመንጃ የተገደለበትን ጠመንጃ እንዴት ትይዛለህ የሚሉ አሉና እሱንም አብረን አያይዘን ብንቋጨውና ይሄ የሚታየው መስቀል እጅግ አስፈላጊ እንደሆነ፣ ለክርስቲያኖች ሞት ወደ ሕይወት፣ የአዳም ባርነት ወደ ልጅነት የተቀየረበት ልዩ አርማ ምልክታችን ነው እና ስለዚህ ምልክታችን በአንገት ስለምናስረው እንደሚታወቀው ብዙ ታሪክ አለው አመጣጡ፣ መጨረሻ ላይ እንገልጸዋለን። ግን ክርስቲያኖች መስቀልን በእጃችን መያዛችን፣ በአንገታችን ማሰራችን፣ በልብሳችን ላይ ያንን አስጠልፈን መልበሳችን፣ በተለያዩ ቦታዎች ላይ የመስቀል ምልክትን መጠቀማችንን፣ የሚታየውን መስቀልን በብረትም በወርቅም በእንጨትም በተለያዩ ሁኔታዎች የመስቀልን ምልክት መያዛችን ስህተት እንዳልሆነ፣ ትክክል እንደሆነ ቀሲስ አስረግጠው አብረው ይመልሱት።
ዕፀ መስቀል የምንይዝበት ምክንያት አምላካችን እግዚአብሔር በዕፀ መስቀል ላይ ስለተሰቀለ ነው። የብር ምናልባት የናስ የብረት መስቀል ብንይዝ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በብረት በዘንግ መመታቱን በብረት መቸንከሩን ለማሰብ ነው። የወርቅ መስቀል ብንይዝ ስለ ክብሩ ነው። ወርቅ ጽሩይ ነው፣ አይለወጥም። ወደ እሳት ቢገባ ቢሆን አንተም ጽሩይ ነህ፣ የማትለወጥ በዘመናት የማትቀየር ነህ ስንል ነው። እያንዳንዱ ዕፀ መስቀሉ ምስጢርና አምላካችን እግዚአብሔር ለእኛ ለልጆቹ የሰጠን ምልክታችን ነው። ይህንን መስቀል ደግሞ እናከብረዋለን። ኃይላችን ነው፣ ቤዛችን ነው፣ የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። መስቀሉ ምን ብለን ያድነናል፣ ጠላት ዲያብሎስን ይገልልናል ብለን። ስለዚህ መስቀል ለእኛ ለክርስቲያኖች ቤዛችን ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው በመስቀሉ ደግሞ ምን ሆነናል? ድነናል። ለምን? መድኃኒታችን ኢየሱስ ክርስቶስ ስላከበረው። ይህ ብቻ አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድም መምህር እንዳሉት መስቀል ላይ ዓለምን አዳነ እንጂ አልሞተም። አዎ ነፍሱን ከስጋው ለይቷል። በፍቃዱ፣ በራሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ። ስለዚህ መስቀል ላይ የተፈጸመው ምንድን ነው? ነገረ ሞት አይደለም፣ ነገረ ድነት ነው። መስቀል ላይ የተፈጸመው የሰው ልጆች እንደ አዲስ ወደ መዳን መቅረብ፣ የጨለማው ዓለም አልፎ ዘመነ ፍዳ ዘመነ ኩነኔ ቀርቶ አዲስ ለሰው ልጆች የመኖር ዕድል የተሰጠበት ቤዛነት ነው የተፈጸመበት። ስለዚህ ለዚህ መስቀል ለዕፀ መስቀሉ ለሚታየው ቤታችን ላይ፣ መኪናችን ላይ፣ እጃችን ላይ፣ አንገታችን ላይ፣ ቤተ ክርስቲያን መንበር ላይ ለምናደርገው ለዕፀ መስቀሉ እንሰግዳለን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 136 ቁጥር 1 ላይ እንዲህ ይልልናል። እስቲ ይህንን ቤተ ክርስቲያን ስንዱ እመቤት ነች፣ የማትነጥፍ ሙሉ፣ በአማርኛ ሳይሆን በዜማ፣ በአማርኛ ሳይሆን በግዕዝ፣ በአማርኛ ሳይሆን በብዙ ህብር ይህንን ሐሳብ ትገልጣለች።
ወረከብናሁ ውስተ ኦመ ገዳም ውስተ መካን ኀበ ቆመ እግረ እግዚእነ።
በመዝሙር 131 ቁጥር 6 ላይ አምላካችን እግዚአብሔር ስለ መስቀሉ አስቀድሞ በዳዊት ላይ አድሮ ሲነግረን ወደ ማደሪያዎቹ እንገባለን፣ ቃል ኪዳኑ ታቦት ወዳለበት ወደ መቅደሱ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። የክርስቶስ እግሮቹ እጆቹ መስቀል ላይ ውለዋል፣ ቆመዋል። እግሮቹ በሚቆሙበት ስፍራ በቆሙበት ስፍራ እንሰግዳለን። ከዚህ የተነሳ ለመስቀሉ እንሰግዳለን። ለሁላችንም መስቀሉ ኃይላችን ጉልበታችን ስለሆነ ይህንን ምስጢር ነው መጋቤ ሰናያት በዜማ ያሰሙ።
መጋቤ ሰናያትና መላከ ጽዮን መምህር ደበበ እስጢፋኖስን ከልብ በጣም በማንቂያ ደወል መንፈሳዊ መርሃ ግብር ተከታታዮች ስም እናመሰግናለን። እንግዲህ ስደተኛውን አዳምን ወደ ቤቱ የመለሰው መስቀል ነው። ሞት በሕይወት ውርደት በክብር የተቀየረው በመስቀሉ ነው። አምላካችን ሲያርግ አውርሶን ያወረሰን ነገር መስቀሉን ነው። የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ነው። ክርስቶስ በሄደበት መንገድ ክርስቲያን መሄድ አለበት እና ክርስቶስ በመስቀሉ መንገድ ውስጥ ሄዷል። መስቀል የሚታይ መስቀልን ተመልክተናል። አሁን ያንን መስቀል እናከብረዋለን። ምልክታችን ነው፣ አርማችን ነው። ነፃ የወጣንበት፣ ሲኦል የተመዘበረበት፣ ዲያብሎስ ድል የተነሳበት፣ የሰው ልጅ የተቀማው ክብሩ የተመለሰበትና ሰው እንደገና እድል ያገኘበት ነው መስቀሉ ለኛ። ስለዚህ ለማያምኑት ግን ሞኝነት ነው። ዓለም ብልጠት የምትለው አስጨንቆ የሚገድለውና የሚገዛውን ዲያብሎስን መከተልን ነው ዓለም ብልጠት የምትለው። ለኛ ግን ዲያብሎስን መከተል ሞኝነት ነው። ለኛ ትልቁ ለዓለም ሞኝነት ይምሰለው እንጂ እኛ ማትረፊያችን ግን በክርስቶስ ኢየሱስ ዓለም ገላ በምታሳርፍበት እሱ ግን ሞቶ እኛን ያሳረፈበትን ሕይወት ነው። መግደል እየቻለ ሊሞት የመጣውን አምላክ ኃይልም አለው ፍቅርም አለው። ከኃይሉ ይልቅ በፍቅሩ ያዳነንን ፍቅርን በመጠቀም ሕይወታችንን የመለሰውን አምላክን የምናስታውስበት የምንገልጥበት ነው። ዙፋኑ ነው ቀሲስ እንደገለጡትና ይሄ የመስቀል ምልክት ከማይታየው መስቀል ከመከራው ከችግሩ በዙሪያ በክርስቲያኖች ከሚደርሱ በተጨማሪ ይሄኛው መስቀል የሚታየውን መስቀል መያዝ ለክርስቲያኖች በመጽሐፍ የተመዘገበ ትክክለኛ መስመር ላይ እንዳለን የሚገልጽ ሐሳብ ነው ቀሲስ የገለጡልንና እስከ ቆስጠንጢኖስ መነሳት እስከ መክሲሚያኖስ መክሰም ድረስ ክርስቲያኖች መስቀልን በእጃቸውም መያዝ አይችሉም፣ በአንገታቸውም ምልክቱን ምንም መጠቀም አይችሉም ነበረ። እንዲያውም ይህንን የተጠቀሙ የጠሩ ይረሸኑ ይገደሉ ነበርና በግበበ ምድር ውስጥ ጭምር የተደበቁ መስቀልን ይስሉት ነበረ እና መስቀልን እየሳሉ ትውልዱ ልብ ውስጥ እንዲቀመጥ ያደርጋሉ። ከዛ በተጨማሪ መስቀልን በአደባባይ በአዋጅ ስለተከለከለ የአሳን ምልክት ይጠቀማሉ። አሳ በግሪክኛ ኢሂቱስ ማለት ነው። ኢሂቱስ ደግሞ ሲፈታ ምህጻረ ቃሉ ኢየሱስ ክርስቶስ ወልደ እግዚአብሔር መድህን የሚል ትርጉም ስለሚሰጥ በስውር አሳ ይጠቀማሉ። ይሄ የመስቀሉ አማኞች የባለመስቀሉ የመስቀሉ ሰራዊት የሚከተሉት ኢየሱስ ክርስቶስን የሚያምኑ የወረደው የሞተ የተሰቀለውን የተነሳውን የሚያምኑ ናቸው ተብሎ በውስጥ ይግባቡበት ነበረ እና ለሌላው አሳ ቤት ሬስቶራንት ሊመስል ይችላል። እነሱ ግን መስቀልን ኢየሱስ ክርስቶስ ወልደ እግዚአብሔር መድህን የሚለውን የሚገልጹበት ነበረ። ከቆስጠንጢኖስ በአራተኛው መቶ ክፍለ ዘመን ግን ከንግስት እሌኒ ተነስታ የመስቀሉን ከተቀበረበት እውነትን ቅድም እንደተነገረው አውጥታ ነፃነቱ ታውጇል። ቤተ ጣዖታት ፈርሰዋል። የሰይጣን ምልክቶች፣ የጠንቋዮች ምልክቶች ፈርሰዋል። የመስቀሉ ምልክት ግን በጆሮ ላይ ይሁን፣ በንቅሳታቸው ይሁን፣ በአንገታቸው ላይ በሚያስሩት ማተብ ይሁን፣ በማናቸውም መንገድ ሁሉ በልብሳቸው ላይ፣ በዕቃዎቻቸው፣ በሰፌዶቻቸው ላይ ጭምር የመስቀሉ ምልክት በሁሉም ቦታ ላይ ሕጋዊ ሆኖ በነፃነት ክርስቲያኖች እንዲጠቀሙት ይህ ምልክት ተደርጓልና በተከለከለበት ዘመን እንኳን ክርስቲያኖች በአስቸጋሪ ሁኔታ ውስጥ በሞት ውስጥ መስቀልን አልተውም። እኛ ደግሞ ሳንከለከል ነፃነታችንን ሳንቀማ ተው ሳንባል ከአንገታችን ላይ ማህተባችን ላይ የመስቀልን ምልክት ልንለይ አያስፈልግም። መስቀል ምልክታችን ቀራንዮን የምናስብበት፣ የመስቀሉን አዋጆች የምናስብበት፣ የተከፈለልንን ዋጋ የምናስብበት ምልክታችን ነው። እግዚአብሔር አምላካችን በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሰን እያልን ወደ መጨረሻው መቋጫ እንሄዳለን። የመጨረሻው እንግዲህ መቋጫ የሚሆነው የማንቂያ ደወል መንፈሳዊ መርሃ ግብርን ያው ባላችሁበት ሆናችሁ እኔም የመጣው ጊዜ ያስተዋልኩት ነገር እንደምትከታተሉ ልባችሁ እዚህ እንዳለና ጧፉ ሲበራ ሕዝቡ ሲዘምር ልባችሁ አብሮ እንደሚቀልጥ አጫውታችሁኛልና እስቲ እናንተ ደግሞ ትውልዱ አሁን ይህንን መልእክት የሚሰሙ በሙሉ የማንቂያው ደወል ለእናንተ እንዴት ነው የምትገልጡት? ለሕዝቡ መደወል ያለበት እስቲ የእናንተስ ደወል ሕዝቡን በዚህ እናንቃው በዚህ ተኝቷል የምትሏቸው ነገሮች ካሉ ደወላችሁን መደወል ትችላላችሁ። አንድ ሁለት ሁለት ነጥቦችን አድርገን ሰዓታችን አብቅቷል እያሉን ነው። እናጠቃል።
እንግዲህ የማንቂያው ደወል መንፈሳዊ መርሃ ግብር ለቤተ ክርስቲያናችን በዚህ በ21ኛው ክፍለ ዘመን እጅግ አስፈላጊ ነው። ያንንም ስላመንበት በምንኖርበት በሰሜን አሜሪካ እንደ ደብረ ቁስቋም ቅድስት ማርያም ቅድስት ክርስቶስ ሰምራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባለፈው ወራት ከዚህ ከቅድስት ሀገር ኢትዮጵያ ይህንን የማንቂያ ደወል መንፈሳዊ መርሃ ግብር ወደ ሰሜን አሜሪካ መጥቶ ሰፊ አገልግሎት እንዲሰጥ አድርገናል። ይህ ጅማሬ ነው፣ ተጠናክሮ መቀጠል አለበት። እንግዲህ ለሌላው ለዓለም የምናገረው መምህር ምሕረተአብ በኩረ ሰባኪያን አንድ ሰው ነው። ለአንድ ነፍስ መቃብር ቤት ዘግቶ ዋሻ ገብቶ ጸሎት ጸልዮ ውዳሴ ማርያም ደግሞ መጽደቅ ከእግዚአብሔር ጋር መኖር ይቻላል። የሚበላውም የሚጠጣውም የሚኖረውም እንደ አንድ ሰው እንጂ እንደ ሺህ ሰው አይደለም። ይህንን የማንቂያ ደወል በበላይነት የሚመራው የሚያገለግለው ወንድማችን በኩረ ሰባኪያን ነው። ስለዚህ መምህር ምሕረተአብ ይህንን አገልግሎት እንዲቀጥል እንዲበረታ ይህ ድምፅ የሚሰማችው በመላው ዓለም የምትኖሩ በጸሎታችሁ ወደ እግዚአብሔር እንድታመለክቱለት የሰው ዋናውና ትልቁ መጀመሪያው ሳይሆን መጨረሻው ሲያምር ነውና ይሄ የማንቂያው ደወል መንፈሳዊ መርሃ ግብር መጨረሻው አምሮ ለትውልድ እንዲተላለፍ ተዋህዶ እንድትጠበቅ የተዋህዶ ልጆች ድሮ በየስፍራው ተስፋ ቆርጠው በሱስ በጫት በሲጃራ የሚኖሩ ዛሬ የተዋህዶን ግቢ ሞልተው ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል እያሉ እየዘመሩ ስለ ተዋህዶ ተዋህዶ ሃይማኖቴ እያሉ እየመሰከሩ ነውና ይህ አገልግሎት መጠናከር አለበት። በወርቅ መቅናት የለመደ በእንቅርት ይቀናል ይላሉ አባቶቻችን። በወርቅ መቅናት የለመደ በእንቅርት ይቀናል ይባላል። እንቅርት ደግሞ በሽታ ነው። የበኩረ ሰባኪያን የመምህር ምሕረተአብ አሰፋ ጸጋ ማንም ሊነጥቀው አይችልም። እግዚአብሔር ካከበረ አከበረ፣ ከሰጠ ሰጠ። ዓለም ቢንጫጫ ተንኮለኞች፣ አስማተኞች፣ ሟርተኞች፣ አሕዛብ ለምን ስለ ተዋህዶ ትናገራለህ ብለው ሰይፋቸውን፣ ጎራዴያቸውን፣ መሳሪያቸውን ቢመዙ ምንም ነገር ሊያደርጉ አይችሉም። እግዚአብሔር ያስጀመረውን ነገር ሊያስጨርሰው የሰጠውን ጸጋ ደግሞ እንዲያገለግልበት በትህትና በእውነት መምህር ምሕረተአብ በኩረ ሰባኪያን ትሁት ወንድማችን ነው። እግዚአብሔር አምላክ እንዲረዳው እንዲያግዘው ይህ መንፈሳዊ አገልግሎት ለመምህር ምሕረተአብ በኩረ ሰባኪያን ሳይሆን ለቤተ ክርስቲያን፣ ለተዋህዶ ልጆች፣ ለድንግል ልጆች በስደት በመላው ዓለም ለሚኖሩ የሚጠቅም ነውና ሌላ እንደ ማንቂያ ደውል ያለ ትልልቅ መንፈሳዊ መርሃ ግብሮች ኖረውን እግዚአብሔር እንድናገለግል ከዚህ አገልግሎት ጎን በምትችሉት ነገር ሁሉ የተዋህዶ ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተ ክርስቲያን ስም አስተላልፋለሁ። በማንቂያ ደወል መንፈሳዊ አገልግሎት ደስተኞች ነን። ዛሬ በስቱዲዮ አገልግለናል። ነገ ደግሞ አውደ ምሕረት ላይ እናገለግላለን። መምህር እግዚአብሔር በቸርነቱ ጠብቆ ረዥም ዘመናት አድሎ ይህንን አገልግሎት በይበልጥ ያልተዳረሰበት ገጠር ጥግ ድረስ አሁን በቴሌቪዥን ብዙ ሰዎች እየተማሩ ነው። እኔ ቅድስት ሀገር ኢትዮጵያን አሁን ያለሁት ይህንን ነገር ሰምቻለሁ። ለለቅሶ ወደ ገጠር ሄጄ ነበረ፣ ብዙ ነገር አድምጫለሁ እና አገልግሎቱ እየሰፋ ነው። ሌሎች ወንድሞችም እንደዚሁ አገልግሎቱን እንዲያጠናክሩ፣ እንዲበረቱ፣ ይህንን አይተው አርአያ አድርገው እንዲነሱ፣ ይህን አገልግሎት ደግሞ እንዲደግፉ ነው የምለው። መልካም ነው። በጣም ደስ የሚል ነው። ለቤተ ክርስቲያን የሚያስፈልግ ነው። እግዚአብሔር ይርዳችሁ። እኛም በምንችለው እግዚአብሔር በሰጠን ትንሹ ጸጋ በአገልግሎት ከጎናችሁ ነን። ወንድሞቻችን በርቱልን። ደስ ብሎኛል። እግዚአብሔር ይስጥልኝ።
እሺ፣ የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ የሚተላለፈውን የማንቂያ ደወል መንፈሳዊ መርሃ ግብር በየቤታችሁ ሆናችሁ የምትከታተሉ ሁሉ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዕለት ወደ ስቱዲዮአችን ጥሪ ስናደርግላቸው ስቱዲዮአችን ድረስ በመምጣት ይህንን የላመ የጣመ ትውልድን የሚያንጽ ለቤተ ክርስቲያናችን የሚጠቅመውን መልእክት ያስተላለፉልን በሀገረ አሜሪካ፣ በሰሜን አሜሪካ በቨርጂኒያ ደብረ ቁስቋም ቅድስት ማርያምና ቅድስት ክርስቶስ ሰምራ ቤተ ክርስቲያን አስተዳዳሪ የሆኑትን መላከ ጽዮን መምህር ደበበ እስጢፋኖስንና እንዲሁም መጋቤ ሰናያት መምህር ክፍሌን በማንቂያ ደወል ዝግጅት ስም ልባዊ ምስጋናችንን ልናቀርብላቸው እንወዳለን። መምህራኖቻችንን እንዲሁ በስቱዲዮ ብቻ አይደለም፣ በተለያዩ ገዳማትና አድባራት በገጠርና በከተሞች በምናደርጋቸው የማንቂያ ደወል መንፈሳዊ መርሃ ግብር ላይ እንጋብዛቸዋለን። አብረን እናገለግላለን። እግዚአብሔር የፍቅር አምላክ ነው። በህብረት በአንድነት ስንቆም የተሻለ እንሰራለን። ካለበለዚያ ግን ብረት መቁረጥ ስንችል ሳር መቁረጥ እንኳን ይሳነናል። እግዚአብሔር በፍቅር ውስጥ አለ። እግዚአብሔር ፍቅርን ያድለን። መምህራኖቻችን አክብራችሁን ስለመጣችሁ እግዚአብሔር ይስጥልን። የማንቂያውን ደወል ባሉበት በሀገር አሜሪካ እየደወሉ ሕፃናትን እያስተማሩ፣ አረጋውያንን እየሰበሰቡ፣ እያቆረቡ ትውልዱን በማዳን ላይ የሚገኙ መምህራኖቻችን ናቸው። እድሜውን ጤንነቱን የቤተ ክርስቲያናችን አምላክ ይስጥልን። ሳምንት በተመሳሳይ መርሃ ግብር እስክንገናኝ ድረስ በያላችሁበት ሰላም ሁኑ።